ክብር ለኢየሱስ ይሁን።
አሜን።
የዮሐንስ ወንጌል ምዕራፍ 14 ቁጥር 13።
አብ በወልድ እንዲከብር
አብ በወልድ እንዲከብር
በስሜ የምትለምኑትን ሁሉ አደርገዋለሁ።
በስሜ የምትለምኑትን ሁሉ አደርገዋለሁ። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ የምንማማረው ስለ ጾም ጸሎት ነው። ስለ ጾም ጸሎት ነው። Because ይህን 2 ወር ከመንፈስ ቅዱስ ጋር ስላለ ህብረት ነው እያወራኋችሁ ያለሁት። ዛሬ በመንፈሳዊ ዓለም ውስጥ ጾምና ጸሎት ስላለው ጥቅሞች ነው የማወራችሁ። ሁለቱን ሳለያያቸው ጾምና ጸሎት ስላላቸው ጥቅሞች ነው የማወራችሁ። ክብር ለኢየሱስ ይሁን። ምንም ነገር አድርጉ ስንባል ሁል ጊዜ ከማድረጋችን በፊት የምናደርግበትን reason እንጠይቃለን አይደለ? ለምንድን ነው ይሄንን ነገር ማድረግ? ምሳሌ እናጨብጭብ ብላችሁ ጥቂት ሰው ነው የሚያጨበጭበው። የምናጨበጭብበትን reason እስካልነገርኳችሁ ድረስ። አሁን የናዝሬቱ ኢየሱስን ከፍ ከፍ እናደርገዋለን ብል ይሄ የማጨብጨብ reason ኣችሁ ስለሆነ ጉባኤው በሙሉ ያጨበጭባል። ልክ ነኝ አይደል? Because አሁን ምክንያት አግኝታችኋል። የናዝሬቱ ኢየሱስን ባላችሁ ነገር ሁሉ አክብሩት ስል ያላችሁ እጃችሁ ስለሆነ በእጃችሁ ታጨበጭባላችሁ። የማጨብጨባችሁ reason ያ ስለሆነ ነው። መድረክ ላይ ወጥቼ ግን አጨብጭቡ ብል ማንም የሚያጨበጭብልኝ ሰው አላገኝም ከአንድ ወይም ከሁለት ሰው ውጭ። Because እያንዳንዱ የምናደርጋቸው ነገሮች በሙሉ ምን ይፈልጋሉ? ምክንያት ይፈልጋሉ። ብዙ ጊዜ ምክንያቱ ሳይገባን ከምናደርጋቸው ነገሮች መካከል ደግሞ ዘወትር የምናዘወትረውን ነገር ልንገራችሁ። ጾምና ጸሎት፣ ጾምና ጸሎት። Why ለምን እንደምንጸልይ አላቅም፣ አናቅም። የምንጸልይበትን ምክንያት ምን እንደሆነ አንረዳውም። ለምን fasting እንደምንይዝ አናቅም። Fasting የምንይዝበትንም ምክንያት አናቀውም። Sometimes 21 ቀን fasting ያዝኩ ብለው የሚነግሯችሁ ሰዎች ለምን 21 ቀን fasting ያዛችሁ፣ ለምን 21 ቀን ሙሉ fasting እና pray አደረጋችሁ ብትሏቸው የሚነግሯችሁ ነገር አንድ ነው። ዳንኤል ምን ብሏል? ምን ብሏል? ጾሟል፣ ጸልዩአል። የሚነግሯችሁ ይህን ነው። መጽሐፍ ቅዱስ ዳንኤል 21 ቀን ጾመ ጸለየ አይልም። መጽሐፍ ቅዱስ ገብርኤል በ21ኛው ቀን ሲመጣ ጸሎቱን አቆመ ነው የሚልህ። Because መልሱን አግኝቶታል። ሰውየው 21 ቀን እጾማለሁ ብሎ አይደለም ጸሎቱንና ጾሙን የጀመረው፣ until መልሱን እስኪያገኘው ድረስ ነው። የመጀመሪያ ቀን ገብርኤል ቢመጣ የዳንኤል ጸሎት አንድ ቀን ነች። ዛሬ ከመልሶቻችሁ ጋር እንድትገናኙ ጸልያለሁ። ከመልሶቻችሁ ጋር እንድትገናኙ ጸልያለሁ። So 21 ቀን fasting ብለው ሲያወሩ የሚያወሩ ማንን ነው? ዳንኤልን ነው። Why? ምክንያታቸው ያ ነው። ዳንኤል ስለ ጾመ እኔ ምን ማለት አለብኝ? መጾም አለብኝ። ከዛ ከፍ ሲያደርጉት ደግሞ ምን ያህል እንትን ያደርሱታል? 40 ቀን፣ 40 ቀን፣ 40 ቀን ያደርሱታል። 40 ቀን ያደርሱታል። Why ስትላቸው ሙሴ እንደዛ አድርጓል፣ ኤልያስ እንደዛ አድርጓል፣ ጌታ ኢየሱስ ለራሱ ምን ብሏል? እንደዛ አድርጓል። So ምን ማድረግ አለብኝ? መጾም አለብኝ። ቢያንስ ሙሴና ኤልያስን ተዋቸው፣ ጌታ ኢየሱስ ስላደረገው እኔ ምን ማለት አለብኝ? ማድረግ አለብኝ። ይሄ reason ኣቸው ስለሚሆን 40 ቀንና 40 ቀን ምን ይዛሉ? Fasting ይዛሉ። ጌታ ኢየሱስ ስላደረገው ከሆነ የምታደርገው አንድ ነገር ልንገርህ። ጌታ ኢየሱስ አንተ ያላደረግከውን አንድ ነገር አድርጓል። በመስቀል ላይ ራሱን ሰጥቷል። አሁን የቀረህ እሱ ነው። አንተ ጌታም ያደረገውን ነገር በሙሉ ለማድረግ ከሆነ እየጣርክ ያለው እሱ ቀርቷል። ተውትሽ። ክብር ለኢየሱስ ይሁን። So fasting እና ጾምና ጸሎት ስንይዝ ብዙ ጊዜ እነዚህ ነገሮች ዳንኤል 21 ቀን ጾመ ምክንያት ስለሆኑን 21 ቀን እንጾማለን። ልክ ነኝ አይደለ? የሆነ ሰንበት የነነዌ ሰዎች 3 ቀን ጾም ጸሎት ያዙ። እነሱ ምክንያት ስለሚሆኑን እኛም እንላለን እንጾማለን፣ እንጾማለን። ቢያንስ ለመጾማችን ግን የሆነ reason እንፈልጋለን። ጌታ ኢየሱስ ጾምን ትቶት ስለ ጸሎት ሲያወራ why ለምንድን ነው የምትጸልዩት የሚለውን ነገር ሲመልስ እንደዚህ ነው ያለው። አብ በወልድ እንዲከብር የምትለምኑትን ሁሉ፣ በስሜ የምትለምኑትን ሁሉ ምን ይላችኋል? ያደርግላችኋል። ምን ማለት መሰላችሁ? እየለመናችሁ ከሆነ አብን በወልድ እያከበራችሁት ነው። So እየጸለዩ ያሉ ሰዎች አንድ ነገር እያደረጉ ነው። የእግዚአብሔርን glorify እያደረጉት ነው። እግዚአብሔርን እያከበሩት ነው።
Pray ማለት የሆነ ነገር የምናደርግበት ነገር አይደለም። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ። So የሚለምኑ ሰዎች እያደረጉ ያሉት ዳቦና እንጀራ እየጠየቁ አይደለም። የሚለምኑ ሰዎች እያደረጉ ያሉት አብን እያከበሩት ነው። አብ ከሚከብርበት መንገድ አንዱ ምንድን ነው ብትለኝ የኔና ያንተ ጸሎት ነው። ሌብሬዴጌዴሌ በሆርሲያ ክራአዳሳ ካቴ ብዬ መጸለይ ስጀምር አብን በወልድ በኩል እያከበርኩት ነው። አብ በወልድ እየከበረ ነው። So pray ከምናደርግባቸው reason ኦች መካከል አንዱ አብን እያከበርነው ስለሆነ ነው። Pray የምናደርገው ሌብሬሄዲያ ክሮቶሳ ሊፕር አዳሳንቴ እያልን ስንጸልይ እየሆነ ያለው ነገር አንድ ነው። አብን እያከበርነው ነው። አብን እያደናነቅነው ነው። አብን ከፍ ከፍ እያደረግን። ብዙ ጊዜ እግዚአብሔርን ከፍ ከፍ እናድርገው ሲባል ልልልል የሚል ድምፅ ብቻ ነው ይመስላችሁ። ከኔ ጋር ናችሁ? ጌታ ኢየሱስ ሲያስተምረን ግን እልልል የሚልና የሆነ የመሳሪያ ኳኳታና የአምልኮ ድምፅ ብቻ አይደለም አብን የሚያከብረው። The moment pray ማድረግ ጀምረሃል፣ መጸለይ ጀምረሃል ማለት እያደረክ ያለው ነገር አንድ ነው። አብን እያከበርከው ነው። የሚጸልዩ ሰዎች ሁል ጊዜ አብን ያከብሩታል። ዛሬ የጸሎት አቅምህና ጉልበት በኃይል እንዲለቀቅ እጸልያለሁ። በኃይል እንዲለቀቅልህ እጸልያለሁ። በኃይል እንዲለቀቅልህ እጸልያለሁ። በጌታ በኢየሱስ ስም በኃይል እንዲለቀቅ እጸልያለሁ። So Jesus፣ ጌታ ኢየሱስ አብ በወልድ እንዲከብር ብሎ ሲነግርህ እየነገረ ያለው ነገር አንድ ነው። እሱ የሚጸልይበት reason ይሄ እንደነበር እየነገረ፣ እኔ የምጸልይበት ምክንያት ይሄ ነው እያለ ነው። The moment መጸለይ ሲጀምር አለ አብን በሁሉ ነገር እያከበርኩት ነው። አብን ከፍ ከፍ እያደረግኩት ነው። So the moment መጸለይ ጀምርሃል ማለት እግዚአብሔርን ከፍ ከፍ እያረከው ነው። እግዚአብሔርን እያደማመከው ነው። ከኔ ጋር ናችሁ? የሰማችሁ? መጸለይ ጀምራችኋል ማለት እያደረጋችሁ ያላችሁት ስራ ምንድን ነው? አብን በኃይል፣ እጅግ በጣም በኃይል ምን እያደረጋችሁት ነው? እያከበራችሁት ነው። So now prayer ላይ ምንን ስንጨምርበት ነው አሁን የማስተምራችሁ? ጾምን ስንጨምርበት፣ ጾም፣ ጸሎት። ብዙ ጊዜ ሰዎች ጾም የሚለውን ነገር ሲያስቡ፣ ጾም የሚባለውን ነገር ሲያስቡ የሚያስቡት ነገር ምን እንደሆነ ልንገራችሁ። Fasting የሚባለውን ነገር ሲያስቡ አእምሯቸው ላይ ይመጣላቸውን ነገር ምን እንደሆነ ልንገራችሁ። እግዚአብሔር ከ3 ቀን በኋላ የሚሰጣቸውን ተአምራት the moment መጾም ሲጀምሩ አሁኑኑ የሚሰጣቸው ይመስላቸዋል። So ጾም የእግዚአብሔርን አቅርቦት በኃይል የሚያፈጥን፣ እግዚአብሔርን በእነሱ ህይወት ላይ ፈጣን የሚያደርገው ይመስላቸዋል። Hello፣ ከኔ ጋር ናችሁ? እግዚአብሔርን በእነሱ ህይወት ላይ ምን ፈጣን የሚያደርገው ይመስላቸዋል። ብዙ ጊዜ anointing መቀበል እፈልጋለሁ፣ እግዚአብሔር እንዲቀባኝ እፈልጋለሁ ስትሏቸው ሰዎች የሚነግሯችሁ ምንድን ነው? ጾም ጸሎት ግባ ነው የሚሉ። እየነገሩ ያሉት ነገር አንድ ነው። እስካልጾምክ ድረስ እግዚአብሔር ይሄንን anointing አይሰጥህም እያልከው ነው። እስካልጾምክ ድረስ እግዚአብሔር ቅባት ሊሰጥህ ready አይደለም እያልኩ ነው። ጾም ጸሎት ግባ ካልኩ እግዚአብሔር አምላኬ ደግሞ እንደዚህ አይነት አባት አይደለም። ሳትለምነው የሚያስፈልግህን ሁሉ የሚያቀርብ አምላክ ነው። So ብዙ ሰዎች anointing በዛ መንገድ የሚገኝ ይመስላቸውና fasting ይዛሉ፣ pray ያደርጋሉ፣ fasting ይዛሉ፣ pray ያደርጋሉ። Nothing፣ ምንም ነገር ግን life ኣቸው ላይ አይፈጠርም። Because ሲጀምሩ fasting ኡን የጀመሩበት motive ለራሱ wrong ነው። እኛ fasting ስለያዝን ምን እግዚአብሔር ምን ላለን ወደ እኛ life ላይ እናቀርበዋለን ብሎ ነው የሚያስቡት። ይሄ በጣም wrong የሆነ ብዙዎቻችን የተሸወድንበት መንገድ ነው። Because ብዙ ጊዜ fasting ይዘን የጸለይንባቸው ርዕሶችን በእንደዚህ አይነት motive ጸልየንባቸው ምላሻቸውን እንኳን አልተቀበልንም። ልክ ነኝ አይደለ? ምላሻቸውን እንኳን አልተቀበልንም። ምላሻቸውን እንኳን አልተቀበልንም። ምላሻቸውን እንኳን አልተቀበልንም። ክብር ለኢየሱስ ሲሆን በእንደዚህ አይነት መንገድ fasting ይዘን ምላሻቸውን አልተቀበልንም። The moment fasting ስትይዙ በጾም ውስጥ ስትሆኑ የሚፈጠረውን ነገር ልንገራችሁ። በጾም ውስጥ ስትሆኑ የሚፈጠረውን ነገር ከመንገሬ በፊት መጾም ስትጀምሩ ማድረግ ያለባችሁን ነገር ልንገራችሁ። የሉቃስ ወንጌል ምዕራፍ 4ን ክፈቱ። ሉቃስ ወንጌል ምዕራፍ 4 ቁጥር 1። Fasting ስትይዙ ማድረግ ያለባችሁን ነገር ልንገራችሁ። ሉቃስ ወንጌል ምዕራፍ 4 ቁጥር 1።
ኢየሱስ በመንፈስ ቅዱስ ተሞልቶ
ኢየሱስ በመንፈስ ቅዱስ ተሞልቶ
ከዮርዳኖስ እንደተመለሰ
ከየት እንደተመለሰ?
ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው።
እሺ።
መንፈስ ወደ በረሃ ወሰደው። እሺ።
በዚያን 40 ቀን በዲያብሎስ ተፈተነ።
በዚያም 40 ቀን በደንብ ስሙኝ። ኢየሱስ ወደ fasting የሄደው፣ ወደ 40 ቀን fasting የሄደው መንፈስ ቅዱስ ከተሞላ በኋላ ነው። ሰማይ ተከፈተ አይደል? ዮሐንስ ሲያጠምቀው ዮርዳኖስ ላይ ሰማይ ተከፍቶለት የምወደው ልጅ ይሄ ነው ከተባለ፣ መንፈስ በእርግብ አምሳል ከመጣበት በኋላ፣ anointing ን የሆነን ነገር receive ካደረገ በኋላ እናንተ ወደ አገልግሎት ነው የምትሮጡት። Christ ግን ወደ ምድረ በዳ ነው የሄደው። እናንተ fasting ይዛችሁ ኢየሱስ የተከፈተለት ሰማይ እንዲከፈትላችሁ ነው የምትጥሩት። ኢየሱስ ደግሞ ሰማይ ተከፍቶለት ወደ fasting ነው የሚሄደው። ማውራው ነገር የገባችሁ ነው? ብዙዎቻችሁ ሰማይ እንዲከፈትላችሁ ነው fasting እየያዛችሁ ያላችሁት። ጌታ ኢየሱስ ጋር ስትመጣ ሰማይ ከመከፈቱ በፊት fasting እንደያዘ መጽሐፍ ቅዱስ አይነግርህም። ዮሐንስ ካጠመቀው በኋላ፣ ሰማይ ከተከፈተ በኋላ፣ ሰማይ ከተከፈተ በኋላ፣ ሰማይ ከተከፈተ በኋላ now ወደ fasting ሄደ። Now ወደ fasting ሄደ። ሰማይ ከተከፈተ በኋላ፣ መንፈስ በእርግብ አምሳል ከወረደበት በኋላ፣ መንፈስ በእርግብ አምሳል ከወረደበት በኋላ፣ ይሄ ሁሉ ነገር ከሆነ በኋላ አገልግሎት ይጀምራል ተብሎ ሲጠበቅ ምድረ በዳ ነው የሄደው። በደንብ fasting ጾም የሆነ ነገር ለማግኘት shortcut መንገድ አይደለም። ከኔ ጋር ናችሁ? ወደምትፈልጉት ነገር የምትደርሱበት አቋራጭ መንገድ አይደለም ጾም። ብዙዎቻችሁ እኮ anointing receive ለማድረግ የእናንተ heaven እንዲከፈት ነው fasting እየያዛችሁ ያላችሁት። ትክክል ነኝ? ብዙዎቻችን ጾም የምንይዘው heaven እንዲከፈት፣ መንፈሳዊ encounter እንዲያጋጥመን፣ የሆኑ የሆኑ መንፈሳዊ ነገሮች እንዲገለጡብን ነው። ጌታ ኢየሱስ ጋር ደግሞ ስትመጣ ሰማይ ተከፈተለት፣ ministry ይጀምራል ተብሎ ሲጠበቅ መንፈስ በእርግብ አምሳል ከወረደበት በኋላ፣ አብ ድምፁን ከላከ በኋላ ጌታ ኢየሱስ ጋር ስትሄድ መንፈስ ቅዱስ ተሞልቶ ወዴት ሄደ ይልሃል? ወደ ምድረ በዳ። Hello፣ ወደ የት? ወደ ምድረ በዳ። Anointing receive ካደረገ በኋላ ብዙ ሰዎች anointing እስኪያገኛቸው ድረስ፣ የሆነ ነገር life ኣቸው ላይ እስኪገለጥ ድረስ fasting ይዛሉ። The moment ያገኙ ሰዓት ያ life ኣቸው የለም። Christ ጋር ስትመጣ ግን anointing receive አድርጎ ሰማይ ተከፍቶለት መንፈስ በእርግብ አምሳል ወርዶበት መንፈስ ቅዱስ ተሞልቶ ሊያገለግል ሄደ አይልህም። ወደ ምድረ በዳ ሄደ። 40 ቀን ቆየ። Hello፣ ይሄ grace ይለቀቅላችሁ። እና እስከ ዛሬ በ fasting life ኣችን ውጤታማ ያልሆንበት ምክንያት fasting የምንይዘው heaven እንዲከፈትልን ነው። Heaven እንዲከፈትልን ነው። ሰዎች ደግሞ heaven ተከፍቶላቸው ነው fasting የሚይዙት። ልዩነቱን እያያችሁት ነው። ጌታ ኢየሱስ ሰማይ ከተከፈተለት በኋላ ነው fasting የያዘው። እናንተ ሰማይ እንዲከፈትላችሁ ነው fasting የያዛችሁ። በሁለታችሁ መካከል big difference አለ፣ በጌታና በእናንተ መካከል። እኛ ሰማይ እንዲከፈት አይደለም pray እያደረግን ያለነው። Already ሰማይ ተከፍቷል። ጌታ ኢየሱስ ሰማይን ቀዶ ከገባ በኋላ ዝግ የሚባል ሰማይ የለም። ሰማይ ተከፍቶልን ነው fasting የምንይዘው። ከኔ ጋር ናችሁ? ሰማይ ተከፍቶልን ነው fasting የምንይዘው። Because ጌታ ኢየሱስ ራሱ ሰማይ ተከፍቶለት ነው ወደ fasting ውስጥ የገባው። ግን ብዙ ጊዜ fasting ስንይዝ የብዙ ሰዎች ትልቁ ችግር ምን እንደሆነ ልንገራችሁ። ጌታ ኢየሱስ fasting የያዘ time ላይ ማንም የሌለበት ጭው ያለ ምድረ በዳ ላይ ነው የሄደው። ፒተር የለም እዛ፣ ዮሐንስ የለም እዛ፣ ያዕቆብ የሚባል የለም እዛ። በጣም ጠማኝ ቢል እንኳን ውሃ የሚያቀርብለት ሰው የለም። በጣም ራበኝ ቢል cook የሚያደርግለት person የለም። ጌታ ኢየሱስ ከምግብ ብቻ አይደለም የጾመው፣ ከነ ዮሐንስም ጭምር ነው የጾመው። ጌታ ኢየሱስ ምግብ ብቻ አይደለም የጾመው፣ እነ ዮሐንስንም ጭምር ነው የጾመው። Best fasting ከሰዎች መጾም ነው። Best fasting ጌታ ኢየሱስ እናንተ fasting ስትይዙ ከምግብ ነው እየጾማችሁ ያላችሁት። ጌታ ኢየሱስ ግን ጾም ብሎ 40 ቀን ምድረ በዳ ላይ ሲሄድ እዛ ጋር ማርያም እናቱ የለችም፣ እዛ ጋር ዮሐንስ የለም፣ ጴጥሮስ የለም፣ ያዕቆብ የለም፣ ማንም ሰው የለም። ማንም ሰው እዛ ስፍራ ላይ ያሉት እሱና አባቱ ብቻ ናቸው። እዛ ስፍራ ማንም person የለም። ምግብ የሚያቃብለው ሰው የለም። ውሃ የሚያቀርብለት ሰው የለም። እዛ ስፍራ ላይ አባቱ ብቻ ነው ያለው። Fasting ማለት ምን ማለት እንደሆነ ልንገርህ። Fasting ማለት ከሁሉ ነገር ራስህን አቅበህ ከእግዚአብሔር ጋር communicate ማድረግ ማለት ነው። አንዳንድ ሰዎች አሉ፣ like ስልካቸውን ይዙና 24 ሰዓት ሙሉ chat እያደረጉ እያያቸው fasting ላይ ነኝ prophet ይሉሃል። ሰዎች ቤታቸው ላይ ምግብ የሚበላ ያጡ ሰዓት የዛን ጊዜ እኮ እየጾሙ ነው፣ ምግብ እየበሉ አይደለም። ቤታችሁ ላይ የሚበላ ነገር ከሌለ የምትበሉት ነገር የላችሁም ማለት already fasting ላይ ናችሁ። የእናንተን fasting ከዚህኛው fasting የሚለየው ራሳችሁን ከሁሉም ነገር ነፃ አድርጋችሁ በእግዚአብሔር ፊት ያላችሁ ንብረት ለማስጠበቅ የምትሄዱበት መንገድ ነው። ያ ነው fasting የሚባለው። ጌታ ኢየሱስ ምድረ በዳ ሲሄድ ዮርዳኖስ ላይ ነው የተጠመቀው፣ ከተማ ውስጥ ነው የተጠመቀው። ሲጠመቅ እያንዳንዱ ግለሰብ አይቶታል። Now አገልግሎት ጀመረ፣ ministry ጀመረ፣ ሰማይ ተከፍቶለታል። ዮሐንስ የሚባል great ነቢይ ስለሱ ምስክርነት ሰጥቷል ተብሎ ሲጠበቅ Jesus ከተማ ውስጥ የለም። Hello፣ ጌታ ኢየሱስ ከተማ ውስጥ የለም። ማንም ሰው የማያገኝበት ምድረ በዳ የሚባል place ላይ ነው ያለው። ማንም ሰው እሱ ጋር የማይደርስበት ምድረ በዳ የሚባል place ላይ ነው ያለው። Sometimes fasting ስትይዙ ለ fasting የሚረዳችሁን ነገሮች ልንገራችሁ። ከምግብ ብቻ አትራቁ። ከምግብ ብቻ አትራቁ። መንፈሳዊ ዓለም ጋር እንዳያስገቧችሁ ከሚያደርጉ ሰዎችና ምክንያቶች ሁሉ ራቁ። ያ ነው fasting ማለት። Hello፣ fasting ማለት ያ ነው። ጾም ማለት ያ ነው። Spirit realm ላይ እንዳትገባ ከሚከለክል ከየትኞቹም አይነት ግለሰቦችና ከምግብ ብቻ መራቅ አይደለም። Hello፣ ከምግብ ብቻ መራቅ፣ ከምግብ ርቀህ demonic ከሆኑ ሰዎች ጋር fellow ካለ፣ ከምግብ ርቀህ አጋንንታዊ ባህሪ ከተላበሱ ሰዎች ጋር communication ካለ ያ fasting አይደለም፣ የረሃብ አድማ ነው። Hello፣ ያ የረሃብ አድማ ነው። ያ የረሃብ አድማ ነው። Fasting ሲሆን በደንብ ስሙኝ። Fasting ሲሆን the moment fasting በምትይዙበት time ላይ መጀመሪያ ማሰብ ያለብህ ከምግብ ርቄያለሁ አይደለም። ልትርቃቸው የሚገቡ ነገሮችን በሙሉ አስብ። Even ግለሰቦች ካሉ እዛ ውስጥ ከነሱ ሁሉ ራቅ። ያ big fasting ነው። በምድር ላይ successful የሆነ አገልግሎት ያላቸው ሰዎች ምን አይነት ሰዎች እንደሆኑ ልንገርህ። ከምግብ የሚጾሙ ሰዎች አይደለም፣ ከግለሰብ የሚጾሙ ሰዎች ናቸው። በጣም succeed የሆነ የ ministry ህይወት ያላቸው ሰዎች። ጌታ ኢየሱስን አይታችሁት ከሆነ ወንድሞችህና እናትህ እየፈለጉ ነው ሲሉት እንደዚህ የኔ እህቴም ወንድሜም አክስቴም አጎቴም እናቴም አባቴም የእግዚአብሔርን ፍቃድ የሚያደርጉ ናቸው አለ። ጌታ ኢየሱስ በደም ከእሱ ጋር ትስስር ኑሯቸው ከነሱ life የሸሻቸው ሰዎች አሉ። እናትህ መጣ፣ አባትህ መጣ፣ አክስትህ መጣ፣ አጎቶችህ መጡ፣ ወንድሞችህ መጡ ሲል የኔ ወንድሞች እነዚህ ናቸው አሉ። Because the moment ከነዛኞቹ የራቅክ ሰዓት የእግዚአብሔርን ፍቃድ ከሚያደርጉ ሰዎች ጋር ነው ጉዞ የሚሆነው። So ብዙ ጊዜ fasting ስትይዙ፣ ብዙ ጊዜ ከእግዚአብሔር ጋር ባላችሁ ህብረት ውጤታማ የማትሆኑበት ምክንያት ልንገራችሁ። ከምግብ ብቻ ነው የምትርቁት። Hello፣ ሌላ ቤተ እምነት ውስጥ ያሉ ሰዎች አሁን አንተ የምታደርገውን fasting የምትለውን ነገር በሙሉ ከአንተ በበለጠ ያደርጉታል። ሌሊቱን ሙሉ ምንም ምግብ ሳይበሉ፣ ቀኑን ሙሉ ምንም ምግብ ሳይበሉ fasting ይዘው ታገኛቸዋለህ። ልክ ነኝ? ግን spiritual አይደሉም፣ መንፈሳዊ ሰዎች አይደሉም። ከምግብ ነው የራቁት። Hello፣ እነዚህ ሰዎች ከምን ነው የራቁት? ከምግብ ነው የራቁት። Best fasting፣ ጥሩ fasting ምን እንደሆነ ልንገርህ፣ ከምግብ ብቻ አይደለም መራቅ ያለብህ። ከምግብ ብቻ አይደለም መራቅ ያለብህ። Spiritual ካልሆኑ ሰዎች ራቅ። Hello፣ spiritual ካልሆኑ ሰዎች ራቅ። ሽቶውን ከሚያገሙ ዝንቦች ራቅ። የከበረውን ሽቶ ዝንቦች ያገሙታል አይደለም የሚለው Bible? አንተ ጋር ያለውን የከበረን ነገር በጣም ከሚያወርዱ ሰዎች ራቅ። ጌታ ኢየሱስን አይተው ከሆነ ፒተርን ብትጠይቀው ጌታ የት ነው ያለው ብትል ፒተር አያውቅም፣ ዮሐንስ አያውቅም፣ ያዕቆብ አያውቅም፣ ይሁዳ አያውቅም፣ ማንም ሰው አያውቅም። ብቻውን ነው ያለው። Hello፣ ብቻውን ያለው፣ ያለበት place ምድረ በዳ ነው። መጽሐፍ ቅዱስ ውስጥ fasting የያዙ ሰዎችን በሙሉ እያቸው፣ fasting የያዙበትንም ስፍራ ጭምር እየው። ማንም ሰው እዛ ስፍራ ላይ የለም፣ ብቻቸውን ነው ያሉት። ማንም ሰው እዛ ስፍራ ላይ የለም፣ ብቻቸውን ነው ያሉት። Fasting ለመያዝ የምታስብ ከሆነ፣ ከእግዚአብሔር ጋር ያለህን ህብረትና communication በጣም ማሳደግ የምትፈልግ ከሆነ ማድረግ ያለብህ ነገር አንድ ነው። The moment fasting ይዣለሁ ብለህ ካሰብክ እያልከን ያለኸው ነገር አንድ ነው። እግዚአብሔር ብቻዬን ፈልጎኛል፣ ለእግዚአብሔር ብቻዬን ተገኝለታለሁ እያልከን ነው።
ብቻዬን ተገኝቼለታለሁ፣ ከስልኬ ጋር ተገኝቼለታለሁ አይደለም። ከስልኬ ጋር like I know ብዙዎቻችሁ fasting በምትይዙበት time ላይ ራሳችሁን አንድ class ቆልፋችሁ ሊሆን ይችላል። የራካቸውን ሰዎች ግን chat እያረካቸውን በስልክ ተሸክመህ አስገብተሃቸዋል። አንተ በርን የቆለፍከው እንጂ አንተ ያለህበት atmosphere ና presence ውስጥ አሉ። አንተ ያለህበት ስፍራ ውስጥ አሉ። Why ለምን Jesus ሰማይ ከተከፈተለት በኋላ፣ እስኪ ደግመህ አንብበው። ኢየሱስም በቃ ኢየሱስም በመንፈስ ቅዱስ ተሞልቶ ነው ወደ ምድረ በዳ ሄደው። Fasting ጋር ስንመጣ ለ fasting ኣችሁ እንኳን ጥንካሬ የሚሰጣችሁ የተሞላችሁት መንፈስ ነው። I don't know, like sometimes ምን እንደምደነቅ ልንገራችሁ። ኢየሱስ 40 ቀን በነበረው የጾም ጸሎት life ላይ ምን ብሎ እንደጸለየ መጽሐፍ ቅዱስ አይነግረንም። ምን ብሎ እንደጸለየ መጽሐፍ ቅዱስ አይነግረንም። በጣም የምትዋደዱ ባልና ሚስቶች እዚህ ጉባኤ ውስጥ አላችሁ። በጣም ነው የሚዋደዱት። ግን አንድ ነገር ልንገራችሁ። ትናንትና ቀኑን ሙሉ ምን ስታወሩ ነበር ብላቸው ካወሩት ነገር መካከል የሚነግሩ 1 ወይ 2% እንኳን አይሞላም። ልክ ነኝ አይደለ? ምን ብለው ሲነጋገሩ ጽፈው አይደለም የሚነጋገሩት፣ አስበው አይደለም የሚነጋገሩት፣ በመሃላቸው ያለ ፍቅር ነው የሚያነጋግራቸው። ልክ ነኝ አይደለ? ትናንትና ማታ ለአንድ ሰዓትና ለ2 ሰዓት ለ3 ሰዓት አውርተው ከነበረ እስኪ ያወራችሁትን ጻፉ ብል ትጽፉታላችሁ? አትጽፉትም። Because አሁንም ከቤት ሄዳችሁ next ማውራታችሁ አይቀርም። በመሃላችሁ ያለ ፍቅር ነው ይሄንን ነገር ምን ያደረገው፣ በጣም ያሳደገው፣ ከፍ ያስደረገው። ልክ ነኝ? Fasting ጋር ስትመጡ የምታደርጉትን ነገር ልንገራችሁ። Christ ከመንፈስ ቅዱስ ተሞልቶ ሰማይ ተከፍቶለት ምድረ በዳ ሲሄድ የሚጸልይበትና የሚጾምበት reason anointing አይደለም። Because ሰማይ ተከፍቶለታል። Hello፣ መንፈስ ቅዱስ ከሱ ጋር ነው። ይሄን reason አለኝ፣ ይሄ ምክንያት አለኝ ብሎ አይደለም fasting የያዘው። Best fasting በመንፈስ ቅዱስ ምሪት የምታደርገው fasting ነው። Best fasting በመንፈስ ቅዱስ ምሪት የምታደርጉት ምንድን ነው? The moment በዛ fasting ስትሆን ስለምን ነበር የጾምከውና የጸለይከው ብንል ምላሽ የለህም። Because ያ የ fasting ምክንያት አንድ ነገር ነው። ከሱ ጋር ያለ እጅግ በጣም የቀረበ relationship እና ፍቅር ነው ያንን ነገር እንድታደርግ ያደረገ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። አልሰማችሁም? አልሰማችሁ? ይሄ ደግሞ እንዲበዛላችሁ ጸልያለሁ። Thank you። ቁጭ በሉ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። Sometimes fasting በምንይዝበት ወይ fasting ይዘንበታል ብለን የምናስብበት ስፍራ ላይ ለ anointing ከሆነ የያዛችሁት እግዚአብሔር የእናንተን ጥያቄ በጉሮሯችሁ መሻከር ልክ የሚመልስላችሁ ይመስላችሁ። አይ ብላ እየተባልክ አይ no no ብለህ እንጥልህ እስኪወርድ ድረስ ነው የምትጮኸው። ከዛስ ትበላለህ፣ normal ወደሆነ life ነው የሚመለሰው። ስጋን በመቅጣት የሚገኝ መለኮታዊ ውጤትና ጥቅም የለም። Hello፣ because ሌሎች ቤተ እምነቶች ላይ ስጋቸውን እየቀጡ heaven የማይገቡ ብዙ ሰዎች አሉ። ስጋን መቅጣት የሚያስገኝላችሁ መንፈሳዊ ጥቅም አለ ብላችሁ ካሰባችሁ ሞኝ ናችሁ። ተነስ ና፣ ሁለቱን ያዋቸው ና ወደዚህ። Best fasting ምን እንደሆነ ልንገራችሁ። እሱን ይዩት፣ እሱን ይዩት። ሁለቱ አይዋደዱም። እሱ እሱን አይወደውም፣ በጣም ነው የሚጠላው። ይሄኛው ደግሞ ይሄኛውን አይወደውም። ከሱ በጣም ለመሸሽ ከፈለጋችሁ ማድረግ ያለባችሁ ነገር ምንድን ነው? ከዚህ ጋር best መሆን ነው የሚጠበቅባችሁ። ከእሱ ጋር best ከሆናችሁ ሳትፈልጉት እሱም ይሸሻችኋል፣ እናንተም ትሸሹታላችሁ። ከእሱ ጋር የሚውል ሰው ማየት አልፈልግም ነው የሚልህ። ገና ልታወራው ስትፈልግ የሚነግርህ ነገር ምንድን ነው? ገና ልታወራው ስትፈልግ የሚነግርህ ነገር ምንድን ነው? አይ አንተ ከእሱ ጋር ስለምትውል ላወራህም አልፈልግም ነው የሚልህ። Because the moment ከዚህ ሰውዬ ለመራቅና ለመሸሽ ከፈለግ ማድረግ ያለብህ ከዚህ ሰውዬ ጋር best መሆን ነው። ከስጋና ከስጋ ሀሳብ በጣም መራቅ ከፈለግ ማድረግ ያለብህ ወደ Holy Spirit የበለጠ መቅረብ ነው እንጂ ስጋህን መቅጣት። The moment ከእግዚአብሔር ጋር በጣም attach የሆንክ ሰዓት እዚህና እዚህ ካሉ ሀሳቦችና ፍቃዶች በሙሉ መሸሽ ትጀምራለህ። The best way ቆንጆ መንገድ ይሄንን ነገር አላደርገውም ብለህ ላለማድረግ መታገል አይደለም። ቆንጆ መንገድ ይሄኛውን ነገር the moment ከ Holy Spirit ጋር የተጣበቅክ ሰዓት እሱም ይሸሻሃል።
Because ስጋ ከመንፈስ ጋር ምንድን ነው? ጠላት ነው፣ enemy ነው አይደለ? ስጋ በመንፈስ ላይ ምን ይላል የሚልህ መጽሐፍ ቅዱስ? ይቃወማሉ አይደል የሚልህ? አንዱ አንዱን አይፈልገውም፣ አንዱ አንዱን አይወደውም፣ አንዱ ለአንዱ ባሪያ መሆን አይፈልግ። The moment እሱን የቀረብክ ሰዓት፣ ከእሱ ጋር የተዋዳጀ ሰዓት ይሄኛው ምን ይልሃል? ዛሬ ከመንፈስ ቅዱስ ጋር በኃይል የምትጣበቁበት ጸጋ እንዲለቀቅላችሁ ጸልያለሁ። ጸጋ እንዲለቀቅላችሁ ጸልያለሁ። በጣም የምትጣበቁበት ጸጋ ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። በኢየሱስ ስም ይለቀቅላችሁ። More ከ Holy Spirit ጋር በተጣበክ ቁጥር more ከዚህኛው ዓለም ሐሳብና አስተሳሰብ መራቅ ትጀምራለህ። በጣም መራቅና መሸሽ ትጀምራለህ። በጣም መራቅና መሸሽ ትጀምራለህ። So pray fasting ን pray ስናረግ አንድ ነገር እያደረግን ነው። Pray ስናረግ አብን እያከበርን ነው። Pray ስናረግ አብን እያከበርን ነው። Fasting ስንይዝ ከ fasting ጋር የተገናኙ ምክንያቶች እነግራችኋለሁ። Fasting ስንይዝ፣ fasting ስንይዝ፣ fasting ስንይዝ በደንብ ስሙ። በጣም የምታፈቅሯት ፍቅረኛ ብትኖራችሁ ከእሷ ጋር time ማጥፋት ብትፈልጉ ሰዎች የሚሰበሰቡበት ስፍራ ይዘሃት አትሄድም። ልክ ነኝ አይደለ? ጓደኛህን ሰዎች የሚሰበሰቡበት ስፍራ ይዘኸው ልትሄድ ትችላለህ። በጣም የምታፈቅራትን ልጅ ግን ይዘሃት አትሄድም። ሰዎች የሉበትም የሚባል ቦታ ላይ ነው ይዘሃት የምትሄደው። Because ብቻዋን ነው የምትፈልጋት። ልክ ነኝ? ማንም ሰው በመሃላችሁ መጥቶ እንዲረብሻችሁ አትፈልግም። Even ሰዎች አይገቡበትም የተባለ ሆቴል ላይ ከሆነ የገባኸው usher ኡ እንኳን እንዳይመላለስ ትነግረዋለህ። በቃ ይሄን ብቻ አቅርብልን እንዳትመጣ ነው የምትለው። አስተናጋጁ እንደዛ ነው የምትሉት አይደለ? Because በሁለታችሁ መሃል ማንም ጣልቃ ገብቶ እንዲረብሻችሁ አትፈልጉ። Fasting ስንይዝ እያደረግን ያለነው ነገር አንድ ነው። ዙሪያችን ካሉ ሰዎች፣ ዙሪያችን ካሉ ምክንያቶች፣ ዙሪያችን ካሉ ከእያንዳንዱ ነገሮች በሙሉ ርቀን ይሄኛው ነገር እንዲረብሸኝ አልፈልግም፣ ይሄኛው ነገር time ኤን እንዲወስድብኝ አንፈልግም ብለን ከእግዚአብሔር ጋር ያለ መጣበቅ ነው። ይሄ ደግሞ እንዲበዛላችሁ ጸልያለሁ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። በደንብ sometimes አንዳንድ ጊዜ ልንገራችሁ፣ አንዳንድ ጊዜ social media ስትጠቀሙ እግዚአብሔር ሆይ እስከ መቼ ነው ዝም የምትለው አትፈርድም ወይ ብለው ፌስቡክ post የሚያደርጉ ሰዎችን አይታችሁ ታውቃላችሁ? እግዚአብሔር ፌስቡክ ተጠቃሚ ይመስላቸዋል። ከእነሱ የ chat list ውስጥ ያለ ይመስላቸዋል። በቤታቸው የማይጸልዩ ሰዎች ናቸው እንደዛ የሚያደርጉት። የእነሱ የ chat list ውስጥ እግዚአብሔር ያለ ነው ይመስላቸው። ወደ እኛ ነው የሚጸልዩት፣ ወደ እግዚአብሔር ነው የሚጸልዩት? ማወራው ነገር ልክ ነው አይደል? ወደ እኛ ነው ወይስ ወደ እግዚአብሔር ነው ይጸልያሉት? እንደዚህ አይነት ሰዎች ከእግዚአብሔር ጋር እነሱን ያፋታቸው reason የያዙት ስልክ ስለሆነ፣ ስልኳን አስቀምጠው ከእግዚአብሔር ጋር fellow ከሚያደርጉ ስልኳን ይዟት ለእግዚአብሔር ቢነግሩት ነው የሚሻላቸው። So fasting በምትይዙበት time ላይ መጀመሪያ እያደረግን ያለነው ነገር ምንድን ነው? የመጀመሪያው reason ኣችን ከዚህ ሁሉ ግርግር ወጥቼ አንተን እምልሃለሁ እያልከው ነው። ከአንተ ጋር ነው አሁን ያለኝን time ማጥፋት የምፈልገው። ከግርግሩ ከእያንዳንዱ ከሚረብሸኝ አእምሮዬን ከሚይዘው ነገር በሙሉ ወጥቼ ምን ማለት ፈልጋለሁ? Christ fasting የያዘበት ስፍራ ጋር ብትመጣ ከእናቱ ቤት በጣም ሩቅ ነው። ከነ ፒተር ቤት በጣም የራቀ ስፍራ ላይ ነው። ልመለስ ቢል እንኳን mind ኡን በቃ በጣም እንደራቀ እንዲያስብ አድርጎት ርቆ ነው የሄደው። Fasting በምትይዙበት time ላይ ከብዙ ነገሮች ርቃችሁ ሂዱ። ከብዙ ነገሮች የእናንተን time ከሚፈልጉ ከእያንዳንዱ ነገሮች በሙሉ ርቃችሁ ሂዱ። እጅግ በጣም ርቃችሁ ሂዱ። እጅግ በጣም ርቃችሁ ሂዱ። እጅግ በጣም ርቃችሁ እስከ ዛሬ የያዛችሁት fasting ን እንደ fasting አትቁጠሩት። የእውነቴን ነው የምላችሁ። የሚደወል ስልክ እየጠበቅ እንደዚህ ዘራ ባባባ ምናምን ያልከውን እሱ እንደ fasting አትቁጠረው። መንፈሳዊ አባቴ እንደዚህ ይላል። አማርኛ ውስጥ አማርኛ መኪና ምናምን ቢልህ አንድ ሰው ምን እንዳለ አይገባህም አይደለ? Because አማርኛ ቋንቋ ነው፣ አስተካክለህ ነው ማውራት ያለብህ። መኪና በቃ ጨረስክ። ረባባባባ የሚባል ጸሎት እንደዚህ የሚባል ልሳን የለም። Because ልሳን ቋንቋ ነው። አልሰማችሁም? ልሳን ቋንቋ ነው። ቋንቋ እስከሆነ የሚባል እንትን ኛኛኛኛ ምናምን የሚባል ልሳን የለም። 20 ሰዓት ሙሉ በደንብ ስሙኝ። 20 ሰዓት ሙሉ ምሳሌ የአማርኛ alphabet አለ አይደለ? አማርኛ ቋንቋ አለ። እኛ የእናንተ mind እስከፈቀደው ድረስ በጣም deep ነው፣ ጥልቅ ነው አይደለ? በጣም ጥልቅ ነው አይደለ?
So አንድ ሰው አንድ ቃል ብቻ ይዞ ቢል ምንድን ነው የምትለው? አንተ እብድ ነህ ብለህ ጥለህ የምትሄደው። ልሳንም እንደዚህ ቋንቋ ነው። በጣም የበለጸገ መለኮታዊ ቋንቋ ነው። ቋንቋ ተሰጥቶ ብትል በቃ እብድ ነህ ነው የሚልህ መንፈሳዊ ዓለም። Real የሆነ ነገር አይደለም እየተናገርክ ያለው። ተውት እሺ። አንድ ጓደኛችን ነበር እንደዚህ ረባ ይላል መጥቶ እጁ እንደዚህ ያለ ምንድን ነው እለዋለሁ እኔ። ክብር ለኢየሱስ ይሁን። ክብር ለኢየሱስ። The moment fasting የያዛችሁ ሰዓት ከሁሉም ነገር ወጥታችሁ ሁሉንም የሚፈልጓችሁን ነገሮች በሙሉ ከእናንተ ህይወት አሸሽታችሁ ከእናንተ ህይወት አባራችሁ ከእግዚአብሔር ጋር የምታደርጉት ህብረት ነው። ከእግዚአብሔር ጋር የምታደርጉት ህብረት ነው። ከእግዚአብሔር ጋር የምታደርጉት fellowship ነው። ከእግዚአብሔር ጋር የምታደርጉት መነካካት ነው። ከእግዚአብሔር ጋር የምታደርጉት መነካካት ነው። ጌታ ኢየሱስን አንዳንድ ጊዜ ተራራ ላይ ሲጸልይ አይታችሁት ከሆነ the moment pray pray ያደርግና ልጆች ብሎ ወደ እነሱ ይመጣል። ልጆች እስካሁን ተኝታችኋል ይላቸዋል አይደለ? እጅግ በጣም deep ሆኖ በጥልቀት እንዳይሄድ የሚከለክሉ ሰዎች የተኙ ሰዎች አብረው አሉ። እንዴት ናቸው አሁን ተኝተዋል ወይስ አልተኙም እያለ check ያደርጋቸዋል። ከነበረበት realm እየወጣ check ያደርጋቸዋል። ምድረ በዳው ላይ ግን ምንም የሚባል ሰው የለም፣ ብቻውን ያለው። ዛሬ ይሄ እንዲበዛላችሁ ጸልያለሁ። ከእግዚአብሔር ጋር ያለ እጅግ በጣም መነካካት እንዲበዛላችሁ ጸልያለሁ። በኢየሱስ ስም ኃይል እንዲበዛላችሁ ጸልያለሁ። ሁለተኛ ከእግዚአብሔር ጋር ያላችሁን የ fasting life የሚወስነው ነገር ልንገራችሁ። አንደኛ ምን አልኳችሁ? እግዚአብሔር ብቻዬን ይፈልገኛል ብለህ ከሁሉም ነገር መራቅህ ነው። ያ fasting ነው። Now ይሄ የእግዚአብሔር time ነው። Now አመቱን ሙሉ 300 ምናምን ቀን ለራሴ ሩጫለሁ። አሁን ጥቂትም ቀናት ብትሆን፣ አንድም ሁለትም ሶስትም ቀን ብትሆን ከእግዚአብሔር ጋር መጣበቅ አለብኝ ብለህ ከሁሉም ነገር የምታደርገው መለያየት ነው fasting። ሁለተኛ ለ fasting ኣችሁ የሚሆን reason ልንገራችሁ። ሁለተኛ ለ fasting ኣችሁ የሚሆን reason fasting እንድናደርግ በጣም የጠለቀ የ fasting life ያላቸው ሰዎች ትልቁ አንድ quality ያቸው ምን እንደሆነ ልንገርህ። በጣም fasting የሚይዙ ሰዎች አንድ ነገር የገባቸው ሰዎች ናቸው። የእግዚአብሔር ዓለም በእነሱ ውስጥ ያስቀመጠው ተልእኮ የገባቸው ሰዎች ናቸው fasting የሚይዙት። አንድ እግዚአብሔር ሰው እንደዚህ ብሎ ሰማሁት። ጌታ ኢየሱስ በጊዜው ለነበሩ ሰዎች ብቻ አይደለም የሞተው፣ አሁንም ላሉት ወደፊትም ለሚመጡት ጭምር ነው የሞተው። አንድ ጊዜ ልክ ነኝ አይደለ? አሁን ዓለም ላይ 7.2 ወይ 5 ቢሊየን ህዝብ አለ። ጌታ ኢየሱስ የተሰጠው ተልእኮ ለሰባት ሰው አይደለም፣ ለ7.5 ቢሊየን ሰው ነው። So ራሱን ለማዘጋጀት ግዴታ የተሰጠው assignment የ7 ቢሊየን ህዝብ assignment ስለሆነ የ fasting life አለው። የተሰጠው assignment ያ ነው። በደንብ ስሙ። እጅግ በጣም ጥልቅና ሰፊ የሆኑ ministry ዎችን ካየ የባለራእዩን የ fasting life ነው የሚነግርህ። Because fasting እንደተሰጠ ተልእኮ ነው የሚወሰነው። ጌታ ኢየሱስ፣ በደንብ ስሙኝ። ጌታ ኢየሱስ ለ7 ቢሊዮን ህዝብ በተሰጠው ተልእኮ ውስጥ ነው fasting የገባው። ሙሴ ጋር ስትመጡ 600,000 ህዝብ ነው ከግብፅ ያስወጣው። 600,000 ህዝብን የተሸከመ ግለሰብ ነው። ይሄ ግለሰብ 40 ቀን ተራራ ላይ ቆየ ይላችኋል Bible። Because 600,000 ህዝብ ነው የተሸከመው። The moment ከእግዚአብሔር ጋር ያለ የ fasting life የሚነግረን አንድ የተሸከምከውን anointing ና ኃላፊነት ነው። እጅግ በጣም ጥልቅ የሆነና deep የሆነ ከባድ ኃላፊነት የተሸከሙ ሰዎች ከባድ የሆነ የ prayer life እና የ fasting life አላቸው። እዛ ውስጥ ደግሞ እንድትገቡ ጸልያለሁ። እዛ ውስጥ እንድትገቡ ጸልያለሁ። እዛ ውስጥ እንድትገቡ ጸልያለሁ። እዛ ውስጥ እንድትገቡ ጸልያለሁ። ያውና as እንደ ኢትዮጵያዊ አንድ ነገር ልንገራችሁ። እኛ ኢትዮጵያውያን ወይም እንደ ሀበሻ community ያለን አንድ ችግር ልንገራችሁ። ያለን አንድ ችግር ሁል ጊዜ shortcut የሚባል ነገር እንወዳለን። አንድ ግለሰብ አለ በጣም deep የሆነ የ fasting life ያለው። እግዚአብሔር በእሱ life ላይ መገለጥ ይጀምራል። አንተ የ11 ደቂቃ የጸሎት ህይወት የለም። የ11 ደቂቃ ነው ያልኩት። በቀን 11 ደቂቃ አትጸልይም።
ትመጣለህ፣ ግር ብለህ ትመጣለህ። ከዛ anointing አፈስብኝ ትለዋለህ። Because እሱ ያፈሰሰው anointing ወደ prophetic ዓለም መግቢያ shortcut ነው ይመስልህ። እመነኝ፣ ዘይት ነው የጨረስከው። Anointing receive አላደረክም። Anointing receive አላደረክም። Anointing receive አላደረክም። Sometimes ምሳሌ ሁሉን አንዳንድ even ታሪክ ጋር ስትመጣ እንኳን እኛ እንደዛ ነን። Like አዳም ኢትዮጵያዊ ነው ይሉሃል። Yes, okay፣ አዳም ኢትዮጵያዊ ነው። ያ ማለት ኢትዮጵያዊ ነው የዓለም ሁሉ ሕዝብ ከገነት እንዲባረር ምክንያት የሆነው ስትላቸው ደግሞ ያንን መቀበል አይፈልጉም። ልክ ነኝ አይደለ? እነሱ የሚፈልጉት የሰው ዘር የጀመረው ከኛ ነው፣ አዳም ኢትዮጵያዊ ነው ይለዋል። Okay፣ አዳም ኢትዮጵያዊ ነው። Yes፣ ኢትዮጵያዊ ነው። ሁሉንም የዓለም ዜጋ በሙሉ ከገነት ያባረረው ስትላቸው ደግሞ እንደዚህ ይለዋል። Because like ለመሻማትና ለመውሰድ የምንሞክራቸው ነገሮች በሙሉ short መንገድ ተጠቅመን ነው የምናደርጋቸው። እግዚአብሔር ጋር ስትመጣ እንደዛ የለም። እመኑኝ፣ ብዙዎቻችሁ እኮ አሁን እዚህ ጉባኤ ውስጥ በመምጣታችሁ አይደለም፣ ከዚህ በፊት እግዚአብሔር በእናንተ life ውስጥ ስላስቀመጠው ከባድ ኃላፊነት፣ ከባድ ቅባት እኮ ተነግሯችኋል። ራሳችሁን ግን አንድም ቀን ለዛ ነገር አዘጋጅታችሁት አታውቁም። ከዛስ prophet እንትና እንደዚህ ብሎኛል፣ apostle እንትና እንደዚህ ብሎኛል፣ evangelist እንትና እንደዛ ብሎኛል፣ እንትና የሚባል person እንደዛ ብሎኛል። I know ይሄ ሁሉ ብሏችኋል። ይሄ ሁሉ ውስጣችሁ ስለተቀመጠው ነገር በሙሉ ነግሯችኋል። ውስጣችሁ የተሰጣችሁን assignment ከምትገልጡበትን መንገድ መካከል ደግሞ አንዱ fasting ነው። Fasting ከእግዚአብሔር ዘንድ የተቀበላችሁትን ሸክም የምትገልጡበት ምንድን ነው? በጣም የ fasting life ያላቸው ሰዎች እጅግ በጣም ኃላፊነት ያለባቸው ሰዎች ናቸው። እጅግ በጣም ኃላፊነት ያለባቸው ሰዎች ናቸው። በጣም የ fasting life ያላቸው ሰዎች እጅግ በጣም ምን ያላቸው ሰዎች ናቸው? ኃላፊነት ያለባቸው ሰዎች ናቸው። እጅግ በጣም ኃላፊነት አለባቸው። ከምግብ እየሸሹ አይደለም። ከምግብ እየሸሹ አይደለም። ከምግብ እየሸሹ አይደለም። በደንብ ስሙኝ ና በደንብ ስሙኝ፣ በደንብ ስሙኝ። ከአንድ ግዙፍ ሰው ጋር መደባደብ ብትፈልጉ መጀመሪያ ከመደባደባችሁ በፊት የ3 ወር ጊዜ ቢሰጣችሁ ምንድነው የምታደርጉት? ግዙፍ ነው፣ ሰውነት አለው፣ በጣም የሚያስፈራ ሰውነት አለው። ሰዎች ለ10ና ለ20 ታግለው የማያሸንፉት ሰው ነው። 30ም 40ም ሆኖ የማያሸንፉት ሰው ነው። Then አንድ trainer ወይም አሰልጣኝ የሆነ ሰው ለአንተ ቢሰጥህ ያ person እንደሚልህ በደንብ ብላ፣ በደንብ ስፖርት ስራ እያለን train የሚያደርግ በደንብ ያበላሃል፣ በደንብ ደግሞ ምሰራለህ፣ ስፖርት ሰራለህ። ስፖርት ብቻ አይደለም የምትሰራው፣ በደንብ ነው የምትበላው። የምትበላው የምግብ መጠን የምታሸንፋቸውን የሰዎች ብዛት ይነግረናል። የምታሸንፋቸውን የሰዎች ብዛት ይነግረናል። የምታሸንፋቸውን fight ብታረግ ይሄን ያህል ሰው እንደምታሸንፍ ይነግረናል። ለዛ ነው ጌታ ኢየሱስ እንደዚህ አላቸው፣ ቀላል demon ኦችን እስከ ዛሬ አስወጥታችኋል አላቸው። እነዚህን demon ኦች ግን አለው prayer ወይም fasting ውስጥ ካልገባችሁ አታሸንፏቸውም አለ። Because አንዳንድ demon ኦች the moment fasting ያዝክ ሰዓት ነው የምታሸንፋቸው። ይሄኛው የበላ ሰዓት፣ ሰውነቱ በጣም የዳበረ ሰዓት ከአንተ ጋር መታገል እኮ አይጠበቅበትም። ከእሱ ጋር የሚያጣላህን reason በሙሉ እንዳይኖር አድርገህ ትሸሸዋለህ። ከእሱ ጋር ያለህ life በሙሉ peaceful እንዲሆን ትፈልጋለህ። በፊት እንደምታወራው አታወራውም። Because now ሰውነቱ ምን ብሏል? ከመብላት የተነሳ ጠንክሯል፣ በርትቷል። The moment fasting ያዝክ ሰዓት መንፈሳዊ ጡንቻህን እያዳበርከው ነው። መንፈሳዊ ሰውነትህ በኃይል እየጠነከረ ነው። መንፈሳዊ ሰውነትህ በኃይል እየጠነከረ ነው። ያ ማለት የተሸከምከውን ኃላፊነት ጭምር ነው የሚነግረን። የተሸከምከውን ትውልድ ጭምር ነው የሚነግረን። የተሸከምከውን ተልእኮ ጭምር ነው የሚነግረን። More በያዝክ ቁጥር more የሆነ ሰውነት ነው የምታዳብረው። Hello, then በደንብ ስሙኝ። ይሄ train ያደረገው ግለሰብ፣ በስፖርት በጣም የሰለጠነው ግለሰብ፣ በስፖርት በጣም የሰለጠነው ግለሰብ እዚህ ውስጥ 100 ወንበሮች ቢኖሩ፣ አራት ሰዎች ቢኖሩ፣ እዚህ ጋር አራት ሰዎች ቢኖሩ የምታደርገው ነገር አንድ ነው። አራቱን ቢያንስ እናንተ 10 10 ያዙ ነው የምትላቸው አይደለ? ሶስቱ 30 ይዙልሃል። ያ በጣም train ያደረገውን ግለሰብ ግን 70 ወንበር ነው ምን የምትለው የምትሰጠው። Because the same ሰው ናቸው።
ነገር ግን የስፖርቱና የበላው ነገር መጠን የሰውየውን የሚሸከመውን ነገር ምን ብሎለታል? አሳድጎለታል። እጅግ በጣም አሳድጎለታል። The moment fasting መያዝ ጀመራችኋል፣ deep የሆነ fasting ውስጥ ገብታችኋል ማለት ምን እንደሆነ ልንገራችሁ። ሃይላንድ የያዘ ሰው አለ? The moment የ fasting life ኣችሁ በጣም በጥልቀት ሆኗል ማለት the moment የመቀበል አቅማችሁ ይቺ ሃይላንድ ነበረች። More fasting በያዝክ ቁጥር አሁን ለዚች ሃይላንድ እኔ የማፈሰው ውሃ በዚች መጠን ነው። ልክ ነኝ አይደል? The moment ትንሽ የ fasting ያስክ መጠን የያዝክ time ላይ የምትቀበለው anointing እችን ያክለች። More እጅግ በጣም deep የሆነ fasting life በተጨመረልህ ቁጥር የምትቀበለው anointing በዚሁ ልክ ነው። ይሄን anointing በያዙ ሰዎችና ይሄኛውን በተሸከሙ መካከል big difference አለ። ቁጭ በል። Big difference አለ። ሁለቱን anointing በተሸከሙ ሰዎች መካከል big difference አለ። የመንፈሳቸውን አቅም ጭምር እየነገሩ ነው fasting ሲይዙ። ይሄ ደግሞ እንዲበዛላችሁ ጸልያለሁ። አልሰማችሁም? አልሰማችሁም? በኢየሱስ ስም ኃይል እንዲበዛላችሁ ጸልያለሁ። በኢየሱስ ስም ኃይል እንዲበዛላችሁ ጸልያለሁ። The moment fasting የሚይዙ ሰዎች ያንን የሚሸከሙት ነገር በዛው ልክ ነው የሚተልቀው። በዛው ልክ ነው። ለእግዚአብሔር እነዚህ God anointing እኮ አፍስሶባቸዋል። Now ደግሞ የሚበልጥ ነገር የሚበልጥ space አለ ጨምርብኝ እያሉት ነው። Hello፣ የሚበልጥ space አለኝ ምን በልብኝ፣ ጨምርብኝ፣ ጨምርብኝ፣ ጨምርብኝ እያሉት ነው። ነብዩ ጋር መታ ባሌ ከነቢያት ወገን ነበረ። አሁን ይሄ የምንሸጠው ምንም ነገር የለንም፣ የምንለውጠው ምንም ነገር የለንም። ባለዕዳ ቤታችንን ሊወስድን ያለችው ሴት ትዝ ትላችኋለች። ነብዩ ምንድን ነው ያላት? ባዶ የሆኑ ምኖችን አምጪ፣ እንስራዎችን አምጡ። ባዶ የሆኑ ሰብስበሽ በሙሉ ይዘሽ ነው ያላት። የመጀመሪያውን ባዶ እንስራ ከቤቷ ነው የጀመረችው። የእሱ አቅም ያችን ያክል ነበር። ዘይት ፈሰሰ፣ ሞላ። More እንስራዎችን በጨመረች ቁጥር anointing ኡን በዛው ልክ ነው የፈሰሰው። ሴትዮዋ ቤት ውስጥ ያለው anointing በኃይል ነው የበዛው። The moment fasting ስትይዙ የሚሆነው ነገር አንድ ነው። አንድ bottle ብቻ ነው ያለ አይደል? ያኛው ይሞላል። አሁንም fasting ስትጨምር እግዚአብሔር ያንን bottle እያጎደለ አይደለም የሚሞላው፣ ሌላ bottle እየጨመርክለት ነው። ይሄኛውንም ይሞላዋል፣ ይሄኛውንም ይሞላዋል። ዓርብ ዕለት የነበረን የወጣቶች ፕሮግራም ላይ አንድ ነገር እየነገርኳቸው ነበር። የሙሴስን ቅባት እየነገርኳቸው ነበር። ሐሙስ ዕለት፣ sorry፣ ሐሙስ ዕለት የነበረን ሙሴ 70 ሽማግሌዎችን እግዚአብሔር ምረጥ አለው። 70 ሽማግሌዎችን፣ 70 ሽማግሌዎችን ሙሴ መረጠ። እግዚአብሔር እንደዚህ አለው፣ ከመንፈስህ ወስጄ በእነሱ ላይ አኖራለሁ አለው። ከመንፈስህ አይደለም ያለው እግዚአብሔር፣ ከመንፈስህ። Because ሙሴ ለ70 ሰው የሚሆን ነገር ነው የያዘው። ምን ማለት መሰላችሁ? ምን ማለት መሰላችሁ? ምን ማለት መሰላችሁ? ሰና ምን ማለት መሰላችሁ? የሚኮ spirit አንድ ነው። ልክ ነኝ አይደል? ስንት ነው? እንደፈለክ ብትለጥጠው ስንት ነው? አንድ መንፈስ ነው አንድ ሰው ያለው አይደል? እየፈለግከውን ያህል ብትለጥጠውስ አንድ ነው ያለው። አንድ ነው ያለው። አንድ ነው ያለው። አንድ ነው ያለው። ኤልሳ ኤልያስን ሲጠይቀው ሰምታችኋል። ከመንፈስህ ስንት ስጠኝ ነው ያለው? Why? እንዴት አንድ ሰው አንድ መንፈስ ኑሮት ሁለት ለሆነ ሰው እንዴት ይሰጣል? አንድ መንፈስ እኮ ነው ያለው። ስንት መንፈስ ስጠኝ? ከተቀበልከው anointing አይደለም ያለው፣ ከመንፈስህ። ምን ማለት መሰላችሁ? አንድ መንፈስ ነው ያለው። ኤልሳም ጋር ስትመጣ አንድ መንፈስ ነው ያለው። በኤልያስና በኤልሳ መካከል ያለውን difference ግን ልንገርህ። ኤልያስ ጋር ስትመጣ አንድ መንፈስ ነው ያለው። ውስጡ ግን ሁለት መንፈስ የሚሸከመውን ነገር ተሸክሟል። ሁለት መንፈስ የሚሸከመውን ነገር በሙሉ ተሸክሟል። ሙሴ ጋር ስትመጣ አንድ መንፈስ ነው ያለው። 70 ሽማግሌዎች እዛ ጋር አሉ። አንድ ሁለት ሶስት እያልክ ብቆጥራቸው ስንት ናቸው? 70 ናቸው። ሙሴ 70 ሽማግሌ የሚሸከመውን በዛ አንድ spirit ውስጥ ብቻውን ተሸክሟል። ለእናንተ እንደዚህ እንዲበዛላችሁ ጸልያለሁ። አልሰማችሁም? አልሰማችሁም? በኢየሱስ ስም ኃይል እንዲበዛላችሁ ጸልያለሁ። አንድ ግለሰብ ናችሁ። More fasting በያዛችሁ ቁጥር፣ የ fasting life ኣችሁ በጨመረ ቁጥር፣ እመኑኝ ሺህ ሰዎች መቀበል የማይችሉትን ነገር አንተ መሸከም ትችላለህ። አንተ መሸከም ትጀምራለህ። አንተ መሸከም ትጀምራለህ። አንተ መሸከም ትጀምራለህ። ኤልያስ ጋር ስትመጣ አንድ ሰው ነው።
የተጠየቀው ግን ምንድን ነው? ሁለት። ሲናገረው እኮ እንደዚህ እኮ ነው ያለው። ከባድ ነገር ጠይቀሃል፣ ግን እሰጥሃለሁ ነው እኮ ያለው። ምን እልሃለሁ? እሰጥሃለሁ፣ እሰጥሃለሁ፣ እሰጥሃለሁ። ሁለት ሃይላንድ ይዛችሁልኝ ነው እና ቤሎ ስለምወድ ነው እዚህ ማስቆሜ ሁል ጊዜ። ክብር ለኢየሱስ ይሁን። ይሄ ኤልያስ ነው በሉ። ይሄ ኤልሳ ነው። ኤልያስ ይሄ ነው፣ ኤልሳ ደግሞ ይሄ ነው። ሁለቱም አንዳንድ bottle ሊያዙት። ይሄ bottle መያዝ የሚችለው አቅም ይታወቃል። ከኔ ጋር ናችሁ? ይሄ bottle መያዝ የሚችለው አቅም ይታወቃል። ኤልሳ ሲጠይቅ ስንት ነው የጠየቀው? ሁለት። ግን አንዳንድ እኮ ነው ያላቸው። ያ ማለት መሰለህ እቺን በምታክል ሃይላንድ ውስጥ ኤልያስ እቺ ስንት ነች? 0.6 ነች አይደለ? ልትይዝ የምትችለው 0.6 ሊትር ነው። በ0.6 ሊትር ሃይላንድ ውስጥ 1.2 ሊትር ይዟል። ሃይላንዱ ግን 0.6 ነው። ከኔ ጋር ናችሁ? ሃይላንዱ 0.6 ነው። እሱ ግን የያዘው ስንት ነው? 1.2 ነው። ሙሴ ጋር ስትመጣ ደግሞ ይሄንን በ70 አባዛው። ሃይላንዷ እቺ ነች። ሃይላንዷ እቺ ነች። ሰውየው ጋር ስትመጣ ግን እቺው ሃይላንድ ውስጥ 70 ሰው ሊቀበለው የማይችልን ነገር ይዟል። The moment የ fasting life ውስጥ ስትገቡ የሚሆነው እንደዚህ ነው። እሱ ደግሞ ከአሁን ጀምሮ እንዲሆንላችሁ ጸልያለሁ። በኢየሱስ ስም ኃይል እንዲሆንላችሁ ጸልያለሁ። አልሰማችሁም? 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 ከኔ ጋር ናችሁ? ምሳሌ የአንድ መኪና strength የሚለካው በፈረስ ጉልበት ነው አይደለ? ቤስ የሚባለው መኪና ምን ያህል የፈረስ ጉልበት ያለው ነው? በደንብ ስሙኝ። መኪናው አንድ ነው። ይሄን ያክል የፈረስ ጉልበት አለው ስትል ፈረሶቹ ግን አንድ አይደለም፣ የዛን ያክል ናቸው። አንዱ መኪና የዛን ያክል strength አለው እያልከን ነው፣ ግን አንድ መኪና ነው። ምን ማለት መሰለህ? The moment የ fasting life በበዛ ቁጥር 70 አገልጋዮች ብቻቸውን የሚያገለግሉት፣ 70 ሆነው የሚያገለግሉትን አገልግሎት ብቻህን ታገለግለዋለህ። Because የ70 ሰው ነው የተቀበልከው። አልሰማችሁም? Because ስትቀበል የተቀበልከው የ70 ሰው ነው። I think አሜን የሚል እንኳን አንድ። ስትቀበል የተቀበልከው የአንድን ሰው አይደለም። ያ የ fasting life 70 ሚኒስተሮች እዚህ ጋር ሙሴ ሲያገለግል አይተኸው ሌላ ሰው ያገልግለኝ አትልም። ሙሴ በቃ ጀምሮ የጨረሰው ነው የምትለው። አሮን ትዝ አይልህም። ካህኑ አሮን እኮ አለ፣ የክህነት አገልግሎት እኮ አለው። ከኔ ጋር ናችሁ? ሙሴ the moment ማገልገል ሲጀምር አንተ ለምጽ ኑሮብህ እንኳን የምትሄደው ሙሴ ጋር ነው። Because ደርቦ ነው የሚያገለግለው። ደርቦ ነው የሚያገለግለው። አልሰማችሁም? አልሰማችሁም? Moses ን ያገኘው ሰዓት ሌላ ሰው ትዝ አይልህም። ልክ እንደዛ ሁሉ ኤልያስ የሚባልን ሰው አግኝተኸው መጽሐፍ ቅዱስ 7000 ቅሬታ ሰዎች ነበሩ ነው የሚልህ። አብዲዩ የሚባል ሰው I think ተራራው ላይ ኤልያስን ፍለጋ ሲመጣ የተናገረውን ነገር ልንገራችሁ። ደብቄ የምመግባቸው ነቢያቶች አሉ ነው ያለው። ይሄው ሰውዬ ደብቆ በብዙ ሕዝብ የሚቆጠሩ የሚመግባቸው anointed የሆኑ ሰዎች አሉ። The moment ኤልያስን ያገኘው ሰዓት ደብቆ የሚመግባቸው ነቢያት፣ ደብቆ የሚመግባቸው ነቢያት ዝናብ የማስከፈት አቅም የላቸውም፣ ግን ነቢያት ናቸው። 7000 ቅሬታ ሰዎች ምንም ነገር መፍጠር አይችሉም። ለምን ብትለኝ ኤልያስ የዛን ሰው ሁሉ anointing ነው የያዘው። የዛን ሰው ሁሉ anointing ነው የያዘው። ምን ማለት መሰለህ? ምን ማለት መሰለህ? እነዚህ አራት ሶስት ሰው እዚህ ጋር ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ነን። ብቻህን መተህ fight ልታደርገን አትችልም። ሰባት ነን። ብቻህን መተህ fight ለማድረግ አታስብም። Because ሰባት ነን። አንዳንድ ግለሰቦች፣ አንዳንድ የእግዚአብሔር ሰዎች ብቻቸውን ነው ይመስሉህ፣ ግን የብዙ ይሄ ላንተ እንዲሆን እጸልያለሁ። አልሰማችሁም? አልሰማችሁም? ይሄ ላንተ እንዲሆን እጸልያለሁ። ይሄ ላንተ እንዲሆን እጸልያለሁ።
So receive የምታደርጉትን ነገር እጅግ በጣም አሁን በደንብ ስሙኝ። አሁን በደንብ ስሙኝ። አሁን እዚህ ውስጥ አንድ ነገር ልንገራችሁ። ይሄንን ሃይላንድ ቧንቧ ጋር ደቀንኩት። የሚሞላው ቤት ልክ ነው፣ በዚሁ ልክ ነው። ቧንቧው ጋር ችግር የለም። ይህንን ሃይላንድ እንደዚህ elastic አረጌው፣ elastic አረጌው ሃይላንዱን ቧንቧው ሲሞላ 0.6 አይደለም፣ because elastic አድርጌዋለሁ፣ Elastic አድርጌዋለሁ። Anointing ኡ አይደለም የሚቀየረው፣ anointing ኡ አይደለም የሚቀየረው። Fasting ስንይዝ anointing ኡ አይደለም የሚበዛው። Anointing ኡማ ዝም ብሎ ነው የሚፈሰው። አይታችሁት ከሆነ እኮ ሴትየዋ እንስራና ማድጋዋን የጨረሰ ሰዓት anointing ኡ ቆመ ይልሃል። Anointing ኡ ጋር አይደለም ችግር ያለው፣ ማድጋው ጋር ነው ችግር ያለው። ማድጋው 100 ከሆነ anointing ኡ 100 ነው የሚሞላው። 1000 ከሆነ ልክ እንደዛው ነው። አሁን እናንተ fasting ስንይዝ spirit ኣችን ላይ እየሰራን ነው፣ እየለጠጠው ነው፣ እየጨመርነው ነው። በኃይል እየጨመርነው ነው፣ እየጨመርነው ነው፣ እየጨመርነው ነው፣ እየጨመርነው ነው፣ እየጨመርነው ነው። እንደዛ እንዲሆንላችሁ ጸልያለሁ። ውሰድ፣ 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 ውሰድ። አልሰማችሁ? ውሰድ፣ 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 ውሰድ። የኔ ነው የምትሉ በሙሉ receive አድርጉ፣ ውሰዱ። Fasting ኣችንን ባበዛነው ልክ፣ fasting ኣችንን ባበዛነው ልክ more የሆነ space እየጨመርን ነው። ያ ማለት fasting የሚይዙ ሰዎች እየነገሩ ያለው ነገር አንድ ነው። እነሱ ውስጥ ስላለው space እየነገሩ ነው። Fasting የሚይዙ ሰዎች እየነገሩ ያሉት ነገር አንድ ነው። ስለተሸከሙት ነገር አቅም እየነገሩ ነው። Hello፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። Now የሚኮን የእጁን ሰውነት አያችሁት አይደለ? Now እንደዚህ ብታረገው now ነው እንደዚህ ያረከው። ይሄው ሰውነት ስፖርት ከሰራህበት በሁለት እጅ እንደዚህ ብታረገው እንኳን የማትሞላበት ደረጃ ይደርሳል። ግን ይሄው ሰውነት ነው። የቆዳው መጠን አይጨምርም። የቆዳው size ይጨምራል። ግን ይሄው ሰውነት ግን elastic ማድረግ ይችላል። መንፈሳችሁ elastic ማድረግ ይችላል። አልሰማችሁም? አልሰማ እንደዛ ማድረግ ይችላል። ለዛ ነው ምናልባት ይህንን ስናገር የብዙዎቻችሁ ቴዎሎጂ ጋር ሊጣል ይችላል። ግን ስለ ቴዎሎጂዎቻችሁ ግድ ስለሌለኝ እኔ ልንገራችሁ። ለዛ ነው ከወንዶች ይልቅ ሴቶች angel የሚያዩት። ለዛ ነው ከወንዶች ይልቅ ሴቶች ናቸው መንፈሳዊ encounter ሁል ጊዜ የሚያጋጥማቸው። ከወንድ ይልቅ የሴት spirit elastic ለማድረግ ቅርብ ነው። ለምን እንደሆነ ልንገራችሁ። ለምን እንደሆነ ልንገራችሁ። ለምን እንደሆነ ልንገራችሁ። ወንድ ልጅ አንድ ነገር ላይ focus ካደረገ focus አደረገ ነው። ሴት ልጅ ህፃን ልጅ በዚህ ይዛ ወጥ በግራ እጇ እያማሰለች እንደዚህ ይዛ ደግሞ ስልክ ልታወራ ትችላለች። Elastic ማድረግ ይችላል የሷ body። አልሰማውም። ዛሬ ለሴቶች እጸልያለሁ። ከባድ የሆነ መንፈሳዊ encounter፣ ከባድ የሆነ መነካካት በህይወታችሁ ላይ እንዲሆን እጸልያለሁ። በህይወታችሁ ላይ እንዲሆን እጸልያለሁ። በህይወታችሁ ላይ እንዲሆን እጸልያለሁ። I know እችን ቆርጠው ደግሞ ሊያወሩብኝ እንደሚችል I know። ግን በቃ የተቆረጠ life ያላቸው ነው ቆርጠው የሚያወሩት። Full የሆነ life ያላቸው እንደዚህ ያወሩ። የማወራውን ነገር በ confidence ነው የማወራው ሳልሸማቀቅበት፣ because I know የማወራውን ነገር አውቃለሁ። ከኔ ጋር ናችሁ? 12ቱ ሐዋርያት እያሉ፣ አብሮት የሚገቡና የሚወጡ እያሉ ኢየሱስ ሲነሳ ያያችው ያቺ ሴተኛ አዳሪዋ ሴት ነች። መልአኩ ጌታም ሲገለጥ እንደዚህ ሂጂና ወደ ገሊላ ያልፋል በያቸው። ለማን ስትል ለፒተር ሂጂና ወደ ገሊላ ያልፋል በያቸው። አንዲት ሴተኛ አዳሪ ሴት ለ apostle ኡ መታ እንደዚህ ያለችው ሂድ ወደ ገሊላ ያልፋል። ሰውየው እኮ apostle ነው፣ ግን ሴትዮዋ ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ባልየው ነው እኮ የስራውን ቦታ ውሎ ታግሎ ፋይናንስ ይዞ የሚመጣው። ቤት ውስጥ ግን ተኝታ dream የምታዩት ሚስትየው ነች። መኪናውን እንዳትነዳ የሚነዳው እኮ እሱ እኮ ነው። Dream ኡ የምታየው ግን እሷ ነች። ብዙ ጊዜ ባለትዳሮች dream የሚያዩት ሴቶች ናቸው አይደል? ህልም የሚያዩት እነሱ ናቸው። ዛሬ በኢየሱስ ስም ኃይል ጸልያለሁ። አይኖቻችሁና ጆሮቻችሁ በኃይል ይከፈቱ፣ በኃይል ይከፈቱ፣ በኃይል ይከፈቱ። ግቡ። Thank you. So the moment fasting በያዛችሁ ቁጥር፣ fasting ኣችሁ በበዛ ቁጥር መንፈሳችሁ ምን እያላችሁት ነው?
የበለጠ ነገር ለመቀበል ምን እያደረጋችሁት ነው? ዝግጁ እያደረጋችሁት ነው። ዝግጁ እያደረጋችሁት ነው። የበለጠ ነገር እንዲቀበል መንገድ እየፈጠራችሁለትና እያመቻቻችሁለት ነው። ለዛ ነው የ prayer እና የ fasting life ያላቸው ሰዎች 70 ሰዎች 70 አገልጋዮች የማያመጡትን ነገር እነሱ ብቻቸውን ያመጣሉ። 7,000 ቅሬታ ህዝብ እያለ፣ አብዲዩ ደብቆ የሚመግባቸው ነቢያቶች እያሉ፣ ዝናብ እንዲዘነብ ሲፈለግ ግን እነሱ አይጠሩም። የሚጠራው ኤልያስ ነው። ከኔ ጋር ናቸው። ይሄ ሁሉ ፔንጤ እያለ የሚጠራው ኤልያስ ነው። ይሄ ሁሉ ፔንጤ እያለ አሁን አንተ ስትጠራ ያለው የዛሬ አሁን የኬንያ ምርጫ መቼ ነው የተካሄደው? የኬንያ ምርጫ ምን ያህል ቀን ሆነው? ሳምንት ወይ 15 ቀን። የዛሬ ጥቂት ወር ምርጫውን ያሸንፋል ተብሎ የሚጠበቅ ራይ ኦዲንጎላ ነው፣ ማነው ስሙ? ኦዲንጋ። ምርጫውን ያሸንፋል ተብሎ የሚጠበቀው ኦዲንጋ ነበር። የምርጫውን ድምፅ የሚሰጡት ሚሊዮን ሰዎች ነበሩት። ሚሊዮን ሰዎች፣ ሚሊዮን ሰዎች። የኦዲንጋ ሚስት የእኔ መንፈሳዊ አባት ጋር ደወለች። ደውላ ያወራችው Prophetess ቤቤ ኤንጅልን ነበር። መንፈሳዊ እናቴን እሷን አወራቻት። ስታወራት መሀል ላይ ሳይግባቡ ሲቀር እንደዚህ አለች የኦዲንጋ ሚስት፣ እናንተ ማን ብላችሁ ነው የምታስቡት አለችው። በእግዚአብሔር ፊት ነው የምነግራችሁ። እናንተ ማን አንቺ ማን ብለሽ ነው የምታስቢው አለቻት። አንቺ ነሽ እንጂ ወደዚህ ወደ እኔ መጣሽ፣ እኔ ወደ አንቺ አልመጣሁም አለቻት ቤቤ። ከዛ ኤንጅል ስልኩን ተቀበላትና እንደዚህ አላቸው፣ ኦዲንጋ ምርጫውን አያሸንፍም አላት። Because እሱ የ7 ሚሊዮን ድምፅ ብቻውን ነው። አንዳንድ ሰዎች ከዛ የኦዲንጋ ሚስት በጣም እርግጠኛ ስለነበሩ ስልኩን ዘጋችው። Then ኤንጅል live ወጣና እኔ አሁን record ያደረኩትን voice ልልክላችሁ እችላለሁ፣ ኦዲንጋ አያሸንፍም አላቸው። ሁሉም ሰው ሳቀበት። Now ኦዲንጋ ፍርድ ቤት የተመላለሰ ነው፣ ምርጫው ተጭበርብሯል ብሎ። አንዳንድ ግለሰቦች እንደዚህ ናቸው። ለዛ ነው እግዚአብሔር ግን አይተው ታውቃለህ፣ 600,000 ህዝብ እዛ ጋር አለው፣ ሙሴ እዚህ ጋር አለ። ሙሴ 600,000 ህዝብ የተሸከመውን ነገር ብቻውን ተሸክሟል። እግዚአብሔር መጣና እንደዚህ አለ፣ ሙሴ አለ መሪ መቀየር አያስፈልግም፣ ያንን አጠፋለሁ፣ አንተ ከሌላ ህዝብ ጋር ትቀጥላለህ አለው። 600,000 ህዝብ እኔ እናንተ ጋር ስንመጣ አንድ ሰው እንዴት 600,000 ህዝብ ጋር እኩል ይሆናል? Hello፣ ሙሴን መቀየር ነው እኮ የሚሻለው። የሙሴ administration ስላልተመቻቸው ነው ብለህ ሙሴን መቀየር ነው ያለብህ። እግዚአብሔር ጋር ስትመጣ ግን ችግር የለም፣ ሙሴ አንተ ትቀጥላለህ፣ ያንን ህዝብ አጠፋለሁ፣ ሌላ ህዝብ እሰጥሃለሁ አለው። ከዛ የ600,000 ህዝብ ህልውና የሚቀጥለው በሙሴ ነው። ሙሴ እንደዚህ አለ፣ እግዚአብሔር ሆይ አለው፣ ይሄ ያንን ህዝብ አታጥፈው አለው። ከግብፅ ያመጣሁት እኔ ነኝ። መንገድ ላይ እነዚህ ሰዎች የሆኑ ነገር ቢሆኑ አምላካቸው ምድረ በዳ ላይ ያስበላቸው የምትባለው አንተ ነህ። So let's እኔ እናንተ እንግባባና ይቀጥሉ አለው። የሰውን life እንኳን የሚያስቀጥለው አንድ ሰው ነው። ዛሬ ለእናንተ እንደዛ እንዲሆን እጸልያለሁ። የ fasting life ኣችሁ እጅግ በጣም በጠለቀ ቁጥር፣ የ fasting ህይወታችሁ፣ የጾም ህይወታችሁ እጅግ በጣም እጅግ በጣም ጥልቅ በሆነ ቁጥር የእናንተም life የእናንተም anointing እንደዛ ነው የሚሆነው። የእናንተም anointing እንደዛ ነው የሚሆነው። የእናንተም anointing እንደዛ ነው የሚሆነው። So more fasting በያዛችሁ ቁጥር more የሆነ space እያመቻቻችሁ ነው። More የሆነ space ምን እያላችሁ ነው? እያመቻቻችሁ ነው። More የሆነ blessing ለመቀበል፣ more የሆነ anointing ለመቀበል፣ more የሆነ anointing ለመቀበል ራሳችሁ ምን እያላችሁ ነው? የበለጠ ነገር ለመቀበል። Now የሆኑ group ኦች ተደምረው የማይኖራቸው ፋይናንስ አሁን ሲለቀቅልህ ያለ። Fasting ውስጥ ያለ አንድ principle ልንገራችሁና ወደ ጸሎት ሄዳለሁ። ጌታ ኢየሱስ ሲናገር አይታችሁት ከሆነ አንድ ሰው አጋንንት ነበረበት አለ። አጋንንት ወጣለት፣ ሄደ። ወዴት? ወደ ምድረ በዳ። ወደ ምድረ በዳ ሄደ አለ። ስድስት አጋንንቶችን ጠራ አይልህም። ሌሎች ስድስትና ሰባት ጠራ አይልህም። የሚል አንድ ነገር ነው። ባዶ መሆኑን ያየ ሰዓት፣ Fasting ማለት empty መሆን አይደለ? ባዶ መሆኑን ያየ ሰዓት ብቻውን አልመጣም። ከሰባት ከስድስትና ከሰባት ጋር ሆኖ ነው የመጣው። Empty ስትሆን፣ more empty በሆንክ ቁጥር more ነው የምትሞላው። የሚፈስብህ anointing፣ አንተ life ላይ የሚሰራው anointing አንድ ብቻ አይሆንም። በዛው ልክ በኃይል የጨመረ ይሆናል። በዛው ልክ በኃይል የጨመረ ይሆናል። በደንብ ስሙኝ፣ በደንብ ስሙኝ። እኛ ቤት ብቻ እንዳይመስልህ ጠንቋዮች fasting እንደሚይዙ ታውቃለህ? እ በሕያው እግዚአብሔር ፊት ነው የምነግርህ። ምግብ የሚባል የማይበሉ ጠንቋዮች እኮ አሉ። ምግብ የሚባል ነገር የማይበሉ፣ ያላቸው አጋንንታዊ ኃይል በዛው ልክ ነው በእነሱ ዓለም። በደንብ ስሙኝ። ሰይጣን ምንም የፈጠረው አዲስ ነገር የለውም። አመድ ምንም አዲስ ነገር መፍጠር አይችልም። ሁሉንም ነገር ልክ እንደ ቻይና ሁሉንም ነገር ነው ኮፒ ያደርገው። ሁሉንም ነገር ነው ኮፒ ያደረገው። ከዚህ ወስዶ ነው እዛ የሚሰራው። Hello፣ ከኔ ጋር ናችሁ? እኛ ጋር fasting እንይዛለን አይደለ? Fasting የምንይዘው more ለመቀበል ነው። More ነገር እንዲጨመርብን ነው። ዛሬ በኢየሱስ ስም ኃይል ጸልያለሁ። አልሰማችሁም? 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 በውስጣችሁ ከባድ የሆነ anointing ሲፈስ አያለሁ። በኢየሱስ ስም ሲፈስ አያለሁ። ውሰድ፣ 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 ውሰድ። በውስጣችሁ ከባድ የሆነ anointing ሲፈስ አያለሁ። በኢየሱስ ስም ኃይል ሲፈስ አያለሁ። በኢየሱስ ስም ኃይል ሲፈስ አያለሁ። በኢየሱስ ስም ኃይል ሲፈስ አያለሁ። So ከ Holy Spirit ጋር more የበዛ የጾም ጸሎት life እንዲኖራችሁ ጸልያለሁ። More የበዛ የ fasting life እንዲኖራችሁ ጸልያለሁ። So fasting ስንይዝ እየሰራን ያለነው ራሳችን ላይ ነው። ከኔ ጋር ናችሁ? Spirit ኣችን እየሰፋ ያለው የኛ ነው። የሆነ መጽሐፍ ቅዱስ በደንብ ስሙ። በጎ ስጦታ ፍጹም በረከት ለማውረድ ታገሉ አይልም፣ ይወርዳሉ ነው ያለው። Still now ድረስ እየወረዱ ነው። ከላይ ከብርሃናት አባት ዘንድ ምን ይላሉ? ይወርዳሉ የሚለው ይወርዳሉ እ till now ድረስ እየወረደ ነው አይደል? አሁን ድረስ እየወረደ ነው። Receive ለማድረግ ለመቀበል ፈቃደኛ የሆነ ሰው ካለ still now ድረስ anointing እየፈሰሰ ነው። አሁንም ቅባት እየተለቀቀ ነው። በኢየሱስ ስም ኃይል እንዲያገኛችሁ ጸልያለሁ። በኢየሱስ ስም ኃይል እንዲያገኛችሁ ጸልያለሁ። ሃይላንድ የያዘ ሰው አለ? ሙሉ ሃይላንድ የያዘ ሰው። Fasting ስንይዝ ከመያዛችን በፊት በእንደዚህ አይነት ነገሮች ተሞልተን ነበር። ከኔ ጋር ናችሁ? The moment more fasting በያዝክ ቁጥር እነዚህ ነገሮች እየወጡ፣ አንተ ተሞልታቸው የነበሩ ነገሮች እየወጡ መለኮታዊ ነገር ነው ወደ አንተ ውስጥ የሚገባው። ዛሬ ደግሞ ያ ይበዛላችኋል። ዛሬ ደግሞ ያ ይበዛላችኋል። በኢየሱስ ስም ኃይል ይበዛላችኋል። አልሰማችሁም? አልሰማም። እስኪ በዛልኝ በሉ። So አሁንም በደንብ ስሙ። Fasting ን anointing ጋር ብቻ አታገናኙት። More የሆነም financial ነገር ለመቀበል ካሰብክ fasting ያዝ። More ባለጸጋ ለመሆን fasting ያዝ። ከእኔ ጋር ናችሁ? Even በሁሉም ነገር መጨመር ከፈለክ fasting ላይ በደንብ ስራ። Because space እየፈጠርክ ነው። ሁሉንም ነገር ለመቀበል space እየፈጠርክ ነው። Space እየፈጠርክ ነው። Space እየፈጠርክ ነው። ዛሬ በጌታ በኢየሱስ ስም ጸልያለሁ። ባለጠግነት ካንቺ ውስጥ ሲወጣ አያለሁ። ኃይል ካንቺ ውስጥ ሲወጣ አያለሁ። ሞገስ ካንቺ ውስጥ ሲወጣ አያለሁ። ክብር ካንቺ ውስጥ ሲወጣ አያለሁ። አሸናፊነት ካንተ ውስጥ ሲወጣ አያለሁ። ኃይል ካንተ ውስጥ ሲወጣ አያለሁ። ፈውስ ካንተ ውስጥ ሲወጣ አያለሁ። ተአምራት ካንተ ውስጥ ሲወጣ አያለሁ። ሲወጣ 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 አያለሁ። ሲወጣ አያለሁ። ኃይል ካንተ ውስጥ፣ ኃይል ካንቺ ውስጥ ሲወጣ አያለሁ። So fasting ለመያዝ ጳጉሜን አትጠብቁ። እሺ፣ ጳጉሜ 1፣ 2፣ 3፣ 4፣ 5ን አትጠብቁ fasting ለመያዝ። ክብር ለኢየሱስ ይሁን። Fasting ስትይዙ ከሁሉም ነገር ራሳችሁን አርቁ። ከሁሉም ነገር especially ደግሞ ከሰዎች ራቁ። Hello፣ especially መንፈሳዊ ነገር ውስጥ በኃይል እንዳትገባ፣ spiritual person እንዳትሆን ከሚከለክሉ ሰዎች በጣም ራቅ። Sometimes የብዙዎቻችሁ ትልቁ ችግር ምን እንደሆነ ልንገራችሁ። የብዙዎቻችሁ ትልቁ ችግር Church ትመጣላችሁ፣ fire በ fire ትሆናላችሁ። በጣም fire በ fire ትሆናላችሁ፣ ትቀጣጠላላችሁ። የሆነ አዲስ ነገር ታገኛላችሁ። መንፈሳችሁ ውስጥ enlightenment ያገኛችኋል። ስትወጡ የምታገኟቸው ሰዎች ደግሞ ውሃ እንደያዙ እርግጠኛ እንደሆኑ እያወቅህ ነው የምታገኛቸው። አንድ ጊዜ አንድ የኔው ልጅ አለ እዚህ፣ አንድ በጣም አልምጥ የሆነ ጓደኛ ነበርን 11 12 ክፍል ተምረን ስንማር እና የኔው መንፈሳዊ ልጅ fasting ይዞ አንድ church ደርሶ መጣ። ቁጭ ብለናል። ያኛው ልጅ አልምጥ እንደሆነ ያውቃል። ዛሬ እኮ አለ አልኩት፣ አጠገባችን ያ ልጅ አለ። Apostle ለሁላችንም እጅ በመጫን ጸልይልን አለ። Wow አልኩኝ እኔ። ለሁላችሁም ጸልይላችሁ አልኩት። አዎ wow ስል ያኛው ስንት GB ነው የጫነባችሁ አለው። ከእንደዚህ አይነት ሰዎች ነው መጾም ያለብህ። የተሸከምከውን ነገር ከሚያቀሉብህ ሰዎች፣ የተሸከምከውን ነገር ከሚያቀሉብህ ሰዎች ደግሞ እዚህ fire በ fire፣ በጣም fire በ fire ሆነህ መንፈሳዊ ነገር እንደተለቀቀ financial ነገር ተለቋል ሲባል አሜን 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 ብለህ ውጭ ላይ የሚጠብቁ አሉ። ከነሱ ነው fasting መያዝ ያለብህ። ከኔ ጋር ናችሁ? ከነሱ ነው fasting መያዝ ያለብህ፣ ከነሱ ነው። እነሱ ጋር አብረህ መግባት አትችልም። መጽሐፍ ቅዱስ እንደዚህ ይላል። አብርሃም ዘፍጥረት 12 ላይ ሎጥን ከቤት ይዞት ወጣ። የዛች moment ላይ ብቻ እግዚአብሔር አብርሃምን ተናገረው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ሎጥ ከአብርሃም ከተለየ በኋላ መጣ ይላል። ሎጥ ከማን የተለየ ሰዓት? ለካ እግዚአብሔር እንዳይመጣ የከለከለው ሎጥ ነበር። ሎጥ እስከሚሄድ ጠብቆ ሎጥ የሄደ ሰዓት እግዚአብሔር መጣ። Sometimes spiritual ነገር ልክ እንደዚሁ ነው። እመነኝ፣ ዙሪያ ያሉ ሰዎች የተበተኑ ሰዓት መለኮታዊ ቅባት ወደ አንተ life ይመጣል። መለኮታዊ ድምፅ ወደ አንተ ይመጣል። በኢየሱስ ስም ይመጣል። በኢየሱስ ስም ይመጣል። So ሎጥ የሆኑብህን ሰዎች በሙሉ ከነሱ fasting ያዝ። Fire በ fire ሆነ normal ያደርጉሃል። Normal ታች ያወርዱሃል። እጅግ በጣም ታች ያወርዱሃል። እጅግ በጣም ታች ያወርዱሃል። በደንብ ስሙ። Especially በ spiritual ነገር በጣም መገለጥ የምታስቡ ከሆነ አንድ ነገር ልንገራችሁ። አንድ ነገር ልንገራችሁ። እስኪ የያዛችሁትን ሃይላንድ ያዙት። ሃይላንድ ውሃውን ያዙት። ያዛችሁት? በደንብ ስሙ። ይሄ ሃይላንድ ምናልባት እዚህ አካባቢ ያሉ ሰፈሮች 10 ብር ነው የገዛችሁት። ልክ ነኝ እ? እዚህ አካባቢ ያሉ ሰፈሮች ውስጥ ያሉ ሱቆች 10 ብር ነው የገዛችሁት። ትንሽ ከፍ ያለ ሬስቶራንት ብትገባ 20 ብር ነው የምትገዛው። ልክ ነኝ? ትንሽ ከፍ ያለ ካፌ ውስጥ ብትገባ 40 ብር ትገዛዋለህ። ቫት ጨምሯል ምናምን ብሎ 50 ብር ድረስ ይሸጡልሃል። Five star ሆቴል ብትገባ ግን 100 ብር ትገዛዋለህ። ይሄው ሃይላንድ መጠኑ አልጨመረም፣ መጠኑ አልቀነሰም። የሃይላንዱ ዋጋ ከፍ ያለው በገባበት ስፍራ ነው። መንፈሳዊ ደረጃ መንፈሳዊ አቅምህ ከፍ የሚለው በገባህበት ስፍራ ነው። የ10 ብር ዋጋ ከሰጡ ሰዎች ጋር አብረህ አትዋል። የ20 ብር ዋጋ ከሰጡ ሰዎች ጋር አብረህ አትዋል። ከነሱና ከነሱ አካባቢ ነው መለየት ያለብህ። በደንብ ስማኝ። ይሄ ሃይላንድ አፍ ቢኖረው መጀመሪያ የሚነግርህ ነገር ሸምሱ ሱቅ አልገባም ነው የሚልህ። Because ዋጋው 10 ብር ነው። ልክ ነኝ አይደለ? እዛኛ ሆቴል ውሰደኝ ነው የሚልህ፣ ግን አፍ የለውም። አንተ አፍ አለ። የ10 ብር ዋጋ ከሰጡ ሰዎች ጋር አትዋል። Because የ10 ብር ዋጋ ከሰጡ ሰዎች ጋር ስል ከባድ የሆነ ቅባት ተካፍለሃል እኮ። ከባድ የሆነ መንፈስ ላይ ላይ አለ። ሰማይና ምድር የፈጠረ መንፈስ ቅዱስ በውስጥህ አለ። እግዚአብሔር አክብሮ በክርስቶስ ኢየሱስ በተሰራ ስራ በአብ ቀኝ ተቀምጠሃል። ሰማያዊ ዜጋ ነህ። ታች down የሚያወርዱ ሰዎች ጋር አትቀመጥ። በፍጹም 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 እንዳትቀመጥ። በፍጹም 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 እንዳትቀመጥ። እየሰማችሁ ነው? በፍጹም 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 ከእንደዚህ አይነት ሰዎች ጋር እንዳትቀመጥ። መጾም ያለብህ ከእንደዚህ አይነት ሰዎች ነው። Hello, hello። መጾም ያለብህ ከእንደዚህ አይነት ሰዎች ነው መጾም ያለብህ። ዛሬ የጾም ጸሎት ህይወት እንዲበዛላችሁ ጸልያለሁ። በደንብ ስማኝ። ያንተን በውስጥ ያለውን ነገር የማያከብሩልህን ሰዎች፣ አንተ በውስጥ የተቀመጠውን መለኮታዊ ሀሳብ፣ ፕሮግራም፣ እቅድ፣ ቅባት የማያከብሩልህን ሰዎች መጀመሪያ ጻፋቸው። ከዛ ከእነሱ ጹም። አንተ ከምግብ ብቻ መጾም እንዳታስብ። በፍጹም ከምግብ ብቻ መጾም እንዳታስብ። አንድ ጊዜ ከ40ና ከ50 በላይ church ኦችን plant ያደረገ አንድ bishop በፊት በነበረው life ቢያንስ በአመት 70 ቀንና 80 ቀን fasting ይይዛል። እና now የአንድ church ፓስተርና bishop አድርገው አስቀምጡት። ሲያስቀምጡት እንደዚህ ተሰብስበን የምንጸልይበትና ሰዎች የሚጸልዩበት ስፍራ ላይ በጣም ተቀጣጥለህ fasting ይዘህ ምናምን እንደዚህ በጣም deep ገብተህ በልሳን እየጸለይክ ያለበት ሰዓት bishop እኮ ነው ጆሮ ላይ ይመጣና እኛም እንዳንተ ነበርን እኮ፣ ልትበር ነው እንዲህ ይልሃል። ምንም bishop ቢሆን መጾም ያለብህ ከእንደዚህ አይነት ሰው ጭምር ነው። Pray። ምንም የመጽሐፍ ቅዱስ ጥቅስ ቢጠቅሱልህ፣ ምንም የመጽሐፍ ቅዱስ ጥቅስ ቢጠቅሱልህ፣ ምንም ከዘፍጥረት እስከ ራእይ ቢያወሩ የእግዚአብሔርን ኃይል እስካልገለጡልህ ድረስ መሸሽ ያለብህ ከነሱ ነው። ማለት ጥሩ ጥሩ የእድር አባል ነው የሚያደርጉ። ክርስትና ስለምናወራው ነገር አይደለም። ክርስትና ኃይልን ስለመግለጥ ነው። በጣም ብዙ ወሬኞች ከተማ ውስጥ አሉ። በጣም ብዙ ወሬኞች church ውስጥ አሉ። በጣም ጥቂት ደግሞ ኃይል የሚገልጡ ሰዎች አሉ። በጣም ብዙ የሚያወሩላችሁን ሰዎች ተዋቸው። ከነሱ ጽም ኃይል የሚገልጡ ሰዎች ጋር ነው fellow ማድረግ ያለብን። ከኔ ጋር ናችሁ? በደንብ ስሙኝ። እዚህ ጋር ሁላችሁንም ሰብስቤያችሁ ፕሮጀክተር እዚህ ጋር ዘርግቼ ነብይ እንትና ማለት እንደዚህ ነው የተቀባው፣ እንትና ከሚባል ሰው ነው ቅባት የፈሰሰበት፣ ሐሰተኛ ነው፣ ነብይ እንትና ምናምን ብሎ የሚያወራ ሰው ከእሱ ነው መጾም ያለብህ። Because እኛ ስለ ነብይ ሰብስቦ የሚያወራን ሰው አይደለም የምንፈልገው። እኛ የምንፈልገው ከእግዚአብሔር ሰምቶ የሚያወራን ነው። ጌታ ኢየሱስ ሰዎች ስለ እኔ ማን ይላሉ አላቸው። ከጴጥሮስ ውጭ ሁሉም ለካ ሰፈሩ ስለ ኢየሱስ መረጃ ሰብስበው ነው የመጡት። ስለ ኢየሱስ የሚባል አንተ ነብዩ እንትና ነህ፣ ነብዩ እንትና ነህ፣ ሁሉም። ከዛ ኢየሱስ ሁሉንም ሰማቸው። አብረውት ነው የሚውሉት እንጂ ከሰፈር ነው መረጃ የሚሰበስቡት። እንደዚህ አይነት ሰዎች በመካከላችን አሉ። አብረውህ worship የሚያደርጉን ይመስልህ። Then Peter መጣን፣ አንተ አለው የሕያው እግዚአብሔር ልጅ ነህ አለው። አንተ ክርስቶስ ነህ አለው። አየህ፣ ከዛ ኢየሱስ እንደዚህ አለ፣ ከሰፈር ውስጥ የሰበሰባችሁትን መረጃ እኔ አልፈልገውም አለ። ይሄ ሰው ያወራው እውነት ነው። Because ከሰፈርና ከሚወራው ነገር ሰብስበው የሚያወሩን ሰዎች ሳይሆን ከእግዚአብሔር ሰምተው የሚያወሩት ሰዎች ነው የምፈልገው። አሁን የ fasting life ይብዛላችሁ፣ በኢየሱስ ስም ኃይል ይብዛላችሁ። በዛልኝ በሉ እስኪ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።